አመሰግናለሁ ክቡር ጠቅላይ ሚኒስትር። እንደሚታወቀው ነሐሴ 25 ክቡር ጠቅላይ ሚኒስትር በኮሪደር 1 የተገኙ ውጤቶችንና የተሰሩ ስራዎችን ለአመራራችንም ለከተማውም ሕዝብ በሰጡት እውቅና ስድስት ኮሪደሮችን በዛው ይፋ አድርገው ነበረ። እሱ ለሕዝቡም ለአመራራችንም ትልቅ የሞራል ስንቅ ሆኖ ከዚህ በላይ እንችላለን፣ ለምን አስፍተን አንሰራም የሚል ሀሳብ መጣ። ኮሪደሮችን ወደ ስምንት ከፍ አድርገናቸው ወደ ተግባር ገባን ማለት ነው። ኮሪደር የተመራበትን መርሆች ለማንሳት አንደኛው አካታችነት ነው። አካታችነት ስንል ፍትሐዊነትን ያረጋገጥንበት እና እያረጋገጥንበት ያለ ስለመሆኑ የኮሪደር ልማት ስራችን በትክክል አሳይቶናል። ድሃውን፣ ሀብታምን፣ ህጻናትን፣ አዋቂዎችን ሁሉንም ተጠቃሚ የሚያደርግ የልማት ስራ እንደሆነ አይተናል። በእግረኛ መንገድ፣ በልጆች መጫወቻ፣ በሳይክል፣ በባለ ተሽከርካሪዎች እንዲሁም መዝናኛ ስፍራዎችን ካየን የድሃ ልጆች መዝናኛ ቦታ የሌላቸው ፓርኮች ውስጥ ከፍለው የማይገቡበት ሁኔታ ይታይ የነበረ። እንደዚህ በኮሪደር ስራ ግን የድሃውም የሀብታሙም ልጅ በተለይ አሁን አድዋ አካባቢ እንደ መነሻ ማንሳት ይቻላል፣ እኩል አብረው ተገናኝተው የሚጫወቱበት፣ የስፖርት ማዘውተሪያ ስፍራዎችን በየሰፈሩ እያገኙ ሰዎች እንቅስቃሴ የሚያደርጉበትን፣ በእግር መጓዝም ጭምር እየተበረታታ ያለበት ነው። ሁለተኛው መርህ ጥራትና ፍጥነትና ዘላቂ ልማትን በሚዛኑ ባጣጣመ መንገድ መሄድ መቻል አለብን ነው። ከኮሪደር 1 በተሻለ ሁኔታ በጥራት መስራት አለብን ነው። በፍጥነትም ማዝለቅ አለበት ስራችን። የምንሰራው ስራ ዘላቂ ልማትን ታሳቢ ያደረገ መሆን እንዳለበት በዲዛይኖቻችን በምንተገብረው የትግበራ ምዕራፍ ላይ ይህን እያረጋገጥን በዚህ እንገመግማለን። በርካታ ስራዎችን ስለምንሰራ ከዘላቂ ልማት አንጻር አንዳንድ ስራዎችን በምዕራፍ ማየት እንደሚገባን በምዕራፍ ከፋፍለን እንጦጦ ወደ ፒኮክ የሚመጣው ላይ፣ የቀበና ወንዝም ላይ በተመሳሳይ ሁኔታ በምዕራፍ ከፋፍለን እንሄዳለን። በአራተኛ ደረጃ የውጤታማ ኮሚኒኬሽን ያስፈልጋል። ስራ እንሰራለን፣ ነገር ግን ስራዎቻችንን በሚገባ ከነ እሳቤያቸው communicate ማድረግ በተገቢ ሁኔታ ታቅዶ መሰራት ያለበት ጉዳይ፣ አመራሩ communicate ማድረግ አለበት። በትክክል communicate ማድረግ፣ document ማድረግ፣ እሱን መተንተን፣ ወደፊትም ለ knowledge transfer ም ለመረጃም ለማስረጃም በሚሆን ደረጃ መያዝ አለብን ብለን ከባለፈው ኮሪደር በተሻለ ሁኔታ እየሰራንበት ነው። አምስተኛ ተሳትፎ ያስፈልጋል። ብቻችንን መስራት አንችልም። በርካታ የመሰረተ ልማት ተቋማት ከኛ ጋር በቅንጅት ይሰራሉ። የህዝብ ተሳትፎ ደግሞ ያስፈልጋል። በባለቤትነት በተለይ በየቦታው ትልልቅ ህንፃ ያላቸው፣ የንግድ ተቋማት ያላቸው ከኛ ጋራ የሚሰሩትን ስራ የትኛውን part እነሱ ቢሸፍኑ ይሻላል በሚል ዲዛይን አድርገን በዲዛይናችን መሰረት ህንፃዎቻቸውን ብቻ ሳይሆን ከንግድ ቤቶቻቸው ፊት ለፊት ያሉትን ቦታዎች በዲዛይኑ መሰረት ማልማት የሚችሉበትን ትብብር ታሳቢ ያደረገ ስራ እየሰራን ነው። ይሄ ከበጀትም አንጻር ትርጉም ስላለው ከባለቤትነትም አንጻር በጋራ መስራት የከተማችን አንዱ መርህ አድርገን እየመራንበት ስለሆነ ነው። ውሳኔ በወቅቱ ቶሎ እየሰጡ ስራውን ማፋጠን ሌላው እንደ መርህ የያዝነው ነው። በሁሉም ኮሪደር ላይ እነኚህ ኮሚቴዎች ተቋቁመው ነው እየመራን ያለ ነው። አብይ ኮሚቴ አለ። የመጀመሪያው ሁላችንም በጋራ እየተገናኘንበት የምንገመግምበት ነው። ሁለተኛው እያንዳንዱ ኮሪደር ወይም ደግሞ ስምንቱ ኮሪደር ዋና አስተባባሪዎችን ይዞ ከዛ ላይ የቤቶች መጀመሪያ የቅሬታ ሰሚ ኮሚቴ፣ ህዝቡን ስናነሳ ስናወያይ፣ ማንኛውም የሚነሳ ቅሬታ ካለ ስናስተናግድ ሁሉም ጋር የቅሬታ ኮሚቴ አለ። የሁሉንም ደግሞ እንደ ከተማ ከንቲባ ጽሕፈት ቤት ላይ የተቋቋመ ቅሬታ ኮሚቴ አለ ማለት ነው። ቀጥታ ለእኔ ሪፖርት የሚያደርግ። ከዛ እነኚህን ለስራችን መሳለጥ የሚያስፈልጉ ኮሚቴዎችን አቋቁመናል። በድምሩ ስምንቱም ኮሪደር ሲታይ 2879 ሄክታር መሬትን የሚሸፍን ነው። ወደ 135 ኪሎ ሜትር መንገድን ይሸፍናል። ወደ 240 የአስፋልት መንገድ እንሰራለን። ኪሎ ሜትር ማለት ነው። 240 ኪሎ ሜትር።
የእግረኛ መንገድ 237 ኪሎ ሜትር የእግረኛ መንገድ እንሰራለን። የ32 የህጻናት መጫወቻዎችን፣ የህዝብ መዝናኛ ቦታዎችን ደግሞ ፕላዛዎችን 79 በቁጥር እንገነባለን። የታክሲ የአውቶቡስ መጫኛና ማውረጃ ፓርኪንጎች፣ ተርሚናሎች 114 ያክል የሚሆኑ በዚህ ኮሪደር ተካተዋል። እጅግ በጣም ትልቅ intervention ወይም ደግሞ breakthrough የምንለው በትራንስፖርት ላይ በ mobility ው ላይ ትልቅ ለውጥ ያመጣል ብለን ታሳቢ አድርገናል። 58 ስፍራዎች ላይ የ charging station ኦች ከነኚህ ካልናቸው የትራንስፖርት facility ዎች ጋር እያይዘን እንሰራለን። የሳይክል መንገድ 111 ኪሎ ሜትር ነው። አንዳንዱ ቦታም አመቺ ስላልሆነ በአንድ side ብቻ ስላደረግነው ነው። የስፖርት ማዘውተሪያ ስፍራዎች 17 ያክል ናቸው። የህዝብ መጸዳጃዎች በዚህ በሁለተኛው ዙር 106 በቁጥር የምንገነባ ነው የሚሆነው። የፍሳሽ ማስወገጃ በኪሎ ሜትር 121 ኪሎ ሜትር ነው። የ drainage በኪሎ ሜትር 182 ኪሎ ሜትር ነው። ተሽከርካሪና የእግረኛ መሸጋገሪያ ድልድዮች 50 ያክል ይሆናሉ በአሁኑ ኮሪደር። የ retaining wall ደግሞ 75 ያክል ናቸው። በተለይ ወንዞች ዳርቻ አካባቢ ወንዙን ለመከላከል የወንዝ መከላከያ ግንብ ስለሚሰራ ነው። ከልማቱ በፊት የምንሰራው ለሰው ስለሆነ አሁንም ቢሆን በከተማችን ውስጥ የሚኖሩ ነዋሪዎቻችንን ሰውን ተኮር ባደረገ፣ ኑሯቸውን በማያዛባ፣ እንደውም የተሻለ ሁኔታን መፍጠር በሚችልበት ደረጃ ማስተናገድ አለብን በሚል ወደ 11.9 ቢሊየን የግል ይዞታ ካሳ ለመክፈል የሚያስችል ትንተና ግምት ተሰርቶ ከዛ ውስጥ እስካሁን ድረስ 5 ቢሊየን የሚሆን ካሳ ከፍለናል። 100 ሄክታር መሬት ለምትክ መሬት አዘጋጅተናል። ለመኖሪያ ቦታና ለመስሪያ ቦታዎች ለሱቆች ማለት ነው። 50 ሄክታር ያክሉን በእጣ እና የነሱ የፍላጎት ላይ በመመስረት፣ ለምሳሌ መሀል ከተማ በጣም ትንሽ ስፍራ ኖሯቸው ወደ ዳር የሚወጡ ከሆነ መሬቱ ይሰፋል በህጉ መሰረት። እሱን ከመረጡ የእነሱ ምርጫ ላይ ተወሰነን። አይ በዚሁ በነበረን ይዞታ እዚሁ መሀል ከተማ ይሻለናል ካሉ የ design standard ውስጥ ሰጥተናቸው በጋራ ሆነው ተደራጅተው በጋራ መስራት የሚችሉበትን በአክሲዮን እድል ፈጥረንላቸዋል ማለት ነው። 4000 ያክል በላይ መኖሪያ ቤቶችን በጥሩ ሁኔታ ዝግጁ አድርገን አስተናግደንበታል። 20 ሚሊዮን የሚሆን የማጓጓዣ ትራንስፖርት ከፍለናል። 1.2 ቢሊዮን የሚሆን ለቤት ክራይ ለ2 ዓመት ለግል ተነሺዎች 2 ዓመት የቤት ክራይ የቤት ራሳቸውን ቤት እስከሚገነቡ ድረስ የከፈልናቸውን ካሳ እንዳያባክኑ በተከራዩት ቤት ውስጥ ቆይተው የራሳቸውን ቤት በጥሩ ሁኔታ መገንባት እንዲችሉ 2 ዓመት ነው ህጉ የሚሰጣቸው። የ2 ዓመት የቤት ክራይ ከፍለናል። ያልተነሱትም ደግሞ በተመሳሳይ ሁኔታ ዝግጅት እያደረግን ነው። ይሄ ለሁሉም የመገናኛ ብዙኃን ነው መግለጫ የተሰጠው፣ የመንግስት ብቻ አይደለም። የግል ሚዲያዎችም መግለጫውን ለመከታተል ወይም ደግሞ ያላቸውን ጥያቄ ለማንሳት የሚፈልጉ በጣም ግልጽ በሆነ ሁኔታ ጋዜጠኞች ከህዝብም ከራሳቸውም የሚነሳውን ጥያቄ በሚፈልጉት መንገድ እንዲጠይቁ ነው የተደረገው። በዝርዝር የምገባው አሁን መስቀል አደባባይ፣ ሜክሲኮ ቸርቸር ጎዳና፣ 4 ኪሎ፣ እስጢፋኖስ ኮሪደር እና የካዛንቺስ አካባቢ መልሶ ማልማትን ነው። የህዝቡ ውይይት አድርገናል። ከህዝቡ ጋራ ራሳችን እያገኘናቸው አወያይተናል። ከዛ ቀጥሎ ደግሞ ከማዕከል የመደብናቸው አመራሮች ሁለተኛውን ዙር አወያይተዋል። ቀጥሎ ክፍለ ከተሞች በየደረጃው እንዲያወያዩ አድርገናል ማለት ነው። የተለያዩ አፈጻጸም ላይ የሚያነሱትን ጥያቄዎች በውይይት ሂደታችን የተፎካካሪ ፓርቲዎች፣ የተለያዩ ባለድርሻ አካላት እና ምሁራንንም ጭምር አሳትፈን ውይይቶች ደግሞ አድርገናል። በተለይ እዚህ ጋር ማንሳት የምፈልገው ተፎካካሪ ፓርቲዎች ልማቱን ጥያቄ ውስጥ አስገብተው መግለጫ ባወጡ ማግስት ነው ይሄ ውይይት የተደረገው። እኛ ጋር ሲመጡ ግን በከፍተኛ ሁኔታ ልማቱን ደግፈው ነው የተናገሩት። እንዴት ልማት እንቃወማለን? ልማት ለከተማችን አዲስ ገጽታ ብቻ ሳይሆን በክብራችንም ጭምር ትልቅ ከፍ ያለ ስፍራ የምንሰጠው ነው የሚል በራሳቸው አንደበት የተናገሩትን መያዝ ችለናል። ከመግለጫቸው ጋራ ፈጽሞ ተቃራኒ የሆነ ነገር ነው የሰማነው። በዚህ የልማት ተነሺዎችን በአጠቃላይ በዚህ ኮሪደር በዝርዝር ነው ምን ያቀድን፣ ምን እስካሁን ድረስ ሰራን፣ አከናወን የሚለው አለ። ጥቅሉን ባነሳው ጥሩ ይሆናል። ከዛ በፊት ግን የቀበሌ ቤቶች ናቸው 80%ቱ አንድ ላይ ስናይ የመኖሪያ ቤትና የመስሪያ ቦታዎቹ የቀበሌ ናቸው ማለት ነው። ቀጥሎ የፌዴራል ቤቶች ኮርፖሬሽን ነው። በሶስተኛ ደረጃ የሚታየው ቤቶች የቤተ ክህነት ነው። ከዛ ቀጥሎ የግል መኖሪያ ነው። መጠለያ የምንላቸው ራሱ መንግስት ፈቅዶ በተቀጣይነት እየሰራ የሰጣቸው ወይም ደግሞ ባለቤቶቹ እንዲሰሩ በመጠለያነት የተያዙ ቤቶች ናቸው እና እንደ መንግስት ነው የምንይዛቸው። ስለዚህ ወደ 3097 ያክል የሚሆኑ ተነሺዎችን አቅደን ወደ 3068 አስተናግደን ተግባብተን በሚገባ ወደ ማህበራዊ ኑሮ እንቅስቃሴያቸው ገብተዋል። እንግዲህ ገና ሳይወጡ ሰፈራቸውን እኔም ገብቼ ሌሎች አመራሮች እየገቡ እያዩ ነበረ። እውነቱን ለመናገር እጅግ ልብ የሚነካ፣ በብዙ ሁኔታ ጎስቋላ ነው የሚለው ቃል አይገልጸውም። የሰው ልጅ እዚህ ውስጥ መኖር ይችላሉ ለካ አማራጭ ካጣ የሚያሰኝ ነው። ጠረኑም ፍሳሹም አጠቃላይ ደግሞ አሁን ይሄ የሚታየው የእሳቸው ቤት በር የለው፣ በጨርቅ ነው የጋረዱት። ምክንያቱም በር ወዴት ይከፈት? እሳቸው የተቀመጥንባት ብቻ ናት በቃ ቤት የተባለችው፣ ሌላ ምንም space የለውም። ሌሎችም በእንደዚህ አይነት ሁኔታ ነው ያለው። እቃውንና ቤቱን ማየት ይቻላል። እንደዚህ አይነት ቤቶች አሉ። ይሄ ደግሞ ጣራ ላይ የሚኖርበት ነው። ጣራ ላይ አከራይተው ነው ከስር ያሉት፣ የቀበሌውን ቤት የያዙ ናቸው። በቆጥ ላይ የሚኖረው ሰው ደግሞ ተከራይቷቸው ነው ቆጥ ሰርቶ የሚኖረው ማለት ነው። እንግዲህ ስናነሳቸው ቅድም 20 ሚሊየን የመጓጓዣ ከፍለናል ብያለሁ። ነገር ግን የበጎ ፍቃድ አገልግሎት የሚሰጡ በሺዎች የሚቆጠሩ ወጣቶች አዲስ አበባ ላይ ያለን፣ ደንብ ማስከበር አለ። እነሱን አስተባብረን አሳምነን የእናንተው ወላጆች እህት ወንድሞች ናቸውና እችን ገንዘብ ይቋቋሙበት በነፃ እንጫንላቸው ብለን የከተማውን ባለሀብቶች አስተባብረን እነኝን አይሱዙዎች አሰባሰብን። ከዛ በኋላ በነፃ ነው የተጫነላቸው። 5 ሳንቲም አላወጡም። መጫን ማውረድ ከዚህም ራሳቸው ወጣቶቹ ናቸው የጫኑላቸው። እዛም ደግሞ ፖሊሶች ጭምር ናቸው እየተባበሩ ሲረዱ የነበሩ። ስርዓት ከማስያዝ ባለፈ እውነቱን ለመናገር የሚገርም ትብብር ሳይሆን humbleness ያየንበት ነው እና ሲጭኑ በራሳቸውን መኪና ጭምር ሲያደርሷቸው በተለይ በእድሜያቸው ገፋ ያሉትን የመንግስት ኃላፊዎች ጭምር ሲያጓጉዙልን ያው የከረሙት። ግን እዛ በብዛት የገቡበትን አካባቢ ያነሳው እንጂ በኋላ አነሳለሁ። እዚህ ልደታ አስገብተናል። አራዳም 70 ደረጃ አካባቢ የገነባናቸው ላይ ልክ እንዳዋሬ እዛው ሰፈራቸው እንደገቡት የገቡ ደግሞ እጣ እንደደረሳቸው አዲስ ከተማ የገቡ አሉ። ላፍቶ ሀይሌ ጋርመንት አካባቢ የገቡ አሉን። ለሚኩራ የድሆች መንደር ብለን የገነባ ነው ወደ 10 ህንጻዎች የሚደርሱ አሉ። እዛም የገቡ አሉ። ከሁሉ በላይ ግን በጣም ሰፊው ያቃቂው ነው። ሰፋ ያለ ማህበረሰብ 2000 ሰው በላይ ያስገባ ነው። በቤት በአባወራ ማለት ነው። ትልቅ መንደር ነው። ማህበራዊ ትስስራቸው አልተበታተነም። እቁባቸው፣ እድራቸው፣ ማህበራቸው እንዳለ አንድ ሰፈር ላይ በቀጠና ነው እጣ የሚያወጡት። ነገር ግን አራት አምስት ቀጠና በጋራ ተያይዞ የአንድ አካባቢ ሰው ካዛንቺስ ነው የሆነው። ገላንጉራ አቃቂ ብንሄድ ራሱ ካዛንቺስ ተብለው የሚጠራ ሰፈር ነው የሆነው። የሚሄዱበት አካባቢ ላይ ሄድን። አመራሩ አየናቸው፣ ቤታቸውን በጥሩ ሁኔታ አደራጅተውታል። ስሜቱ ጥሩ እንደሆነ አይተናል። ሰፈራቸውን ብቻ ሳይሆን ቤታቸው ውስጥ ገብተን እንግዲህ ሰፈራቸው ይሄ ነው ልዩነቱ። ከእንደዚህ አይነት ሰፈርና ቤት ወጥተው አዳዲሶቹ ቤቶች የተገነቡት አካባቢውም ይህን ነው የሚመስለው። ቤቶችም በጥሩ ጥራት የተገነቡ ናቸው። እንትናቸውን ጭምር ስናይ ቤቶቹ የተገነቡበት ጥራት በጣም ትልቅ ነው። ይሄ ሄደን ስናያቸው ነው። የትምህርት ቤት ውስጥ ካስገባናቸው በኋላ ልጆችን አግኝተናቸዋል። ይሄ ማዕድ አጋርተናቸው ቤት ለምቦሳ ስንላቸው የሚያሳይ ነው። ቤቶቻቸው እነኚህ ናቸው። በመንግስት በዛ ስፍራ ላይ የተሟሉ ተጨማሪ ስራዎች አሉ። ከቤት ባለፈ የሸማቾች ሱቅ እዚሁ ካዛንቺስ ያለው የተደራጀ ስለሆነ እሱ እንዲገባ ነው ያደረግነው። 90 የእንጀራ ምጣዶችን የሚይዝ ይሄ አንዱ ያየነው shed ትልቅ የእንጀራ ማዕከል ነው ያደረግነው። ወፍጮ ቤት፣ ዳቦ መጋገሪያ፣ የከነማ ፋርማሲ፣ የእሁድ ገበያ፣ የአስፋልት የትራንስፖርት ተርሚናል ባስ መንገዳቸው ድረስ ነው የሚገባው። ቅድመ አንደኛ ደረጃ፣ አንደኛ ደረጃ እስከ ሁለተኛ ደረጃ ትምህርት ቤት ከጀመርን እንደሚጠባቸው ካወቅን፣ መጀመሪያ የተያዘው የልጆች ቁጥርና እዛ ያለው ትምህርት ቤት አልተመጣጠንም። ትንሽ ጠበበ። ሲጠብ የራሳቸውን ትምህርት ቤት እዛው ላለው ሰፈር ልጆቹ በትምህርት ቤቱ ቁጥራቸው ትንሽ አነስ የሚል እንኳን ቢሆን ከአካባቢው መጥተው ሊማሩበት ስለሚችል ራሱን የቻለ ትምህርት ቤት እንገንባ ብለን ከጀመርን አንድ ወር ሆኖናል። ያለበትን ደረጃ ያሳያለሁ። የልጆች መጫወቻ ሜዳ ሰርተናል። አሁን artificial ሳር የማልበስ ላይ ነው ያለነው። መጸዳጃ ቤቶች የጋራ ሰርተናል። እነኚህ ትምህርት ቤቶቹ እንግዲህ ከተሰራ ይቻላል ማለት ነው። በአንድ ወር ነው እዚህ ላይ ደረሰው። እኔና ሞገስ የሄድንለት መሰረተ ድንጋይ ያስቀምጥን አስጀመርን። በአንድ ወር ጊዜ ውስጥ እዚህ ደርሷል። አሁን በሁለተኛው ወር ሙሉ ለሙሉ እንደሚጠናቀቅ እርግጠኛ ሆነናል። በትላልቆቹ ሼዶች ውስጥ ያስጀመርናቸው ህጻናት ጭምር ትላንት ያልነበራቸውን ትምህርት ቤት ነው የሚያገኙት። በመልሶ ማልማት የመጀመሪያ የጀመርነው ቸርቸር ጎዳና የሜክሲኮ አካባቢ፣ የለገሃር ወደ መስቀል አደባባይ፣ ከዛም 4 ኪሎ እስጢፋኖስ፣ እስጢፋኖስ 4 ኪሎ እንዲሁም ኒው ተርሚናል እነሱን ታሳቢ አድርጌ ወደ 1116 የ smart pole ኦችን መግጠም ተከናውኗል። እነኚህ ስፍራዎች ላይ የቴሌ የመብራት pole ኦችን ኬብሎችን ማንሳት ላይ እጅግ በጣም ተባባሪ በሆነና በባለቤትነት መንፈስ ነው የተሰራው። የቴሌ መብራት በእነኚህ ቦታዎች ላይ ትልቁ ስራ የተሰራው በኢትዮ ቴሌኮም እና በመብራት አገልግሎት የተሰራው ስራ ትልቅ ምስጋና የሚያሰጥ ነው። በርካታ የቀድሞ pole ኦች፣ ኮንክሪት pole ኦችም ጭምር ነበሩ። ትልልቅ structure ኦችን reallocate አድርገውልናል። የ ITS ኬብሎች ተዘርግተዋል። አዳዲስ መሬት ውስጥ ዘርግተዋል ማለት ነው። Concrete stump 108,000 ካሬ ወይም ደግሞ 10.8 ሄክታር መሬት ላይ already ታቅዶ 55 percent ኡ ተጠናቋል ማለት ነው። አሁን እንግዲህ በዚህ ስፍራ ላይ አንዱ ትልቅ የስራ ልምድ ነው የምንለው በመንገዶችና እዛም ላይ በሚሰሩ ኮንትራክተሮች የቴሌ፣ የመብራት እንዲሁም የመንገድ መብራት የሚሰሩትን 53 ቦታዎችን ነው የቆረጥነው አስፋልት። አንድም ቦታ መንገድ ሳንዘጋ ነው። ሌሊት ነው የተቆረጠው። ሌሊት ተቆርጦ ሌሊት ተመልሶ ተሰርቶ መንገዱን ጠዋት ክፍት ማድረግ እየተቻለ የተሰራበት ነው። ወደ 10 የሚሆኑ የታክሲ bay፣ የተርሚናል እና የ parking ስራዎች ተጠናቀዋል። ነኝ ዋቢ ሸበሌ አካባቢ ያለው ትልቅ መፍትሄ እዛ ያለውን መዘጋጋት በትልቅ ሁኔታ የከፈተ ተርሚናል ሆኗል። አሁን አገልግሎት እየሰጠ ነው። ለገሃር አውቶቡስ ተርሚናልም ይሄ አሸዋ መጫኛ የነበረው ከኤግል ሂልስ ማዶ ላይ ያለው ለረዥም ዘመን የትልቅ ትራኮች አሸዋ የሚጭኑበት የነበረው ጥሩ ተርሚናል ሆኖ ተገንብቷል። ማጠናቀቂያው ላይ ነው ያለው። ስታዲዮም፣ ትንሿ ስታዲዮም ፊት ለፊት ያለው አውቶቡስ መቆሚያም በጣም የቆሸሸ፣ ለመቆሚያነትም ያው አማራጭ ስላልነበረ ነው እንጂ ስታንዳርድ ያልጠበቀ ስለነበረ እሱም ተሰርቷል። ላሊበላ ሆቴል አጠገብም አንድ የመኪና ማቆሚያ፣ TCD አጠገብም በተመሳሳይ ሁኔታ እዛ ጋም ሰርተናል። ዋቆ ጉቱ ፋውንዴሽን የነበረበትን ለእነሱ ሌላ ቦታ አዛውረናቸው ጥሩ ቦታም አልነበረም የነበረውና የቤቶቹ የቤቶች ኮርፖሬሽን ናቸው ወደ መኪና ማቆሚያነት ቀይረነዋል። ያ መንገድ ትልቅ ማነቆ ያለበት ነው። ለገሃር አቢሲኒያ ባንክ አጠገብም በተመሳሳይ ሁኔታ አንድ parking ጨምረናል ማለት ነው። ቅርሶችንም አድሰናል። በዚህ አጋጣሚ የአቡነ ጴጥሮስ ሐውልት ነው። ጥሩ fountain ም ነው ያለው። ውሃው በእነኝህ በደረጃዎች ላይ ቁልቁል ሲወርድ በጣም ያምራል። ይሄኛው ለገሃር bus terminal የፈጠርንበት ቦታ ነው። ይሄኛው parking ደግሞ ኢሚግሬሽን ፊት ለፊት ላይ እዚህ ጥቁር አንበሳ ትምህርት ቤት አጠገብ ያለው ነው። እና እንግዲህ 4 ኪሎ አካባቢ ያለውን ቸርችል ይሄንን ነው የሚመስለው። በቀንና በምሽት በሁለቱም ነው ፎቶውን የወሰድነው። በአጠቃላይ ካዛንቺስ መልሶ ማልማት cover የሚያደርገውን አጠር አድርጌ ለማንሳት ያክል ዋጋው ግምት ነው። የውል መያዝ ላይ ትንሽ ይቀረናል። ብዙ ውል የምንይዘውም የለም። Own force ነው የምንሰራው። አክራ ነው የሚሰራው፣ ግን ያው ወጪ እናወጣለን።
የመንገድ ኔትወርኩን ሙሉ ለሙሉ እንሰራዋለን ብለን የያዝነው የ walkway ለእግረኛ ብቻ የሚሆን በጥሩ ሁኔታ amenity ውን አሳምረን ሰርተን ተሽከርካሪ የማይሄድበት መንገድ ጭምር አቅደናል ማለት ነው። ከመንገዶቹ ዲዛይን በተጨማሪ እስካሁን ድረስ ከተማችን ላይ የሌለን የስፖርት facility ሰፋ ባለ ሁኔታ አንዱ ካዛንቺስ ላይ እንሰራለን ብለናል። ወደ 8 ሄክታር መሬት ለዚህ assign አድርገናል። ጀምረነዋል ስራውንም። እንግዲህ የነበሩ አጠቃላይ የነበሩ ጠንካራ ጎኖችን ስናነሳ አንደኛ የመሰረተ ልማት ቅንጅት ነው። የከተማው መሰረተ ልማት መስሪያ ቤት አንድ መስሪያ ቤት በ one stop shopping የሚሰሩ እስከሚመስሉ ድረስ በአንድ እቅድ በአንድ ፕሮግራም ነው የሚመሩት። አንድ ኮንትራክተር ነው የሚወስደው። የአዲስ አበባ ውሃና ፍሳሽ የሚቆፍር ከሆነ የሁሉንም መሰረተ ልማት አጠቃሎ ሰርቶ ነው የሚወጣው። እነሱ አቅርቦቱን ብቻ ያግዛሉ። ሌሎቹ ኢትዮ ቴሌኮም፣ መብራትና ቤቶች ኮርፖሬሽንም በተጨማሪ በልክ ኮሪደር 1 ላይ በነበረው ብዬ አልገልጸውም፣ በተሻለ ሁኔታ ነው ከአመራሮቹ ጋር በኮሪደር 1 የነበረንን የ supervision ግኝት ቁጭ ብለን አወራን። ኮሪደር 2 ላይ እንዴት እናሻሽል ተባባልን፣ ተስማማን፣ ሰው መደቡልን። ልክ ኮሪደር 1 ላይ አንዳንድ ቦታ አንዳንዱ ከኋላ እየመጣ ማፍረስ ሁኔታ አልፎ አልፎ ያጋጥመን ነበረ። እሱን ማረም እንድንችል አሁን አክራ የሚሰራውን ቦታ ሁሉ ኢትዮ ቴሌኮም ግብአቱን ያቀርባል፣ ሁሉም ያቀርባሉ። ከዛ አክራ ይሰራዋል ማለት ነው። በዚህ መልክ ነው የተቀናጀ ነው። አብዛኛውን አክራ በባለቤትነት እንዲተገብር ሌሎች የመሰረተ ልማት ተቋሞቻችን አቅርቦትን እንዲያቀርቡ በማድረግ ተስማምተን በጥሩ ሁኔታ አብረው እየሰሩ ነው ያሉት። ሁለተኛው የአመራራችን ቅንጅት ነው። አመራራችን ላይ በከፍተኛ ሁኔታ መነቃቃትን፣ መቀናጀትን፣ በጋራ አቅዶ በጋራ መስራትን፣ ብዙ ሆነን እንደ አንድ ሰው ሁሉም በባለቤትነት በከፍተኛ መነቃቃት መስራትን ክፍለ ከተሞች መካከል የፈጠረው ውድድር ከፍተኛ መነቃቃት ፈጥሮ እውነቱን ለመናገር በጣም አግዞናል። ጠንካራ ክትትልና ድጋፍ ልምድ እያዳበርን ነው። ፕሮጀክት ቆሞ ተከታትሎ አይቶ ካልሆነ በስተቀር ፕሮጀክትን በሪፖርት መምራት እንደማይቻል ከየትኛውም ፕሮጀክት በላይ ኮሪደር አስተምሮናል። የልማት ተነሺዎች ተባባሪነት እና በዚህ አጋጣሚ የአዲስ አበባን ሕዝብ እጅግ በጣም ማመስገን እወዳለሁኝ። ፈጽሞ ሚዲያ ላይ በፌስቡክ ውጭ ሀገርም ተቀምጦ ለራሱ ፍላጎትም የሚያነሳውን ትንሽም እንኳን share ሲያደርጉት አይተን አናውቅም። ይልቅ እኛን ያበረታቱናል። በዛ እንዳይሰማን discourage እንዳንሆን እኛን እያበረታቱ አዲስ ህይወት መኖር ጀመርን ብለው እውነተኛ ምስክርነት ሲሰጡ እንሰማለን። በርካታ በጎ አድራጊዎች ወይም ደግሞ የከተማችን ነዋሪዎች በተለይ ኮንትራክተሮች ማሽነሪዎቻቸውን በነጻ ሰጥተውን ነዳጅ ሞልተው ከኛ ጋር እየሰሩ ነው። የነዋሪዎች አኗኗርና የኑሮ ዘዬን የቀየረ ፍትሐዊነትን ያረጋገጠ ፕሮጀክት ነው ብሎ ማንም ሰው በተለየ ሁኔታ የቀድሞ መረጃና የአሁኑን ያሉበትን ሁኔታ ከልብ analyze ቢያደርግ ይሄንን እውነታ መመስከር የሚችልበት ስራ ነው የተሰራው። የአመራር ቁርጠኝነቱ በየጊዜው እየጨመረ ነው ያለው። የስራ ባህል ውጤታማነት ተሻሽሏል። የውጭ ልምድ ማግኘታችንም ደግሞ በጣም ረድቶናል። ክቡር ጠቅላይ ሚኒስትራችን በባለፈው ኮሪደር 1 አመቻችተውልን ወደ ሲንጋፖር የሄድንበት እንዲሁም ኪጋሊንም ታንዛኒያንም ያየንበት ጥሩ ልምድ ነው ብለን አሁን ደግሞ ከኛ ጋራ በደንብ ለማየት የሚመች ለማሌዥያ የሄድንበት በጣም ጥሩ ነው። ትንሽ አጠር አድርጌ ላንሳ። ያየነው በእውነቱ በስራችን አንደኛ በጣም ተነቃቅተናል። ትክክለኛ መስመር ላይ መሆናችንን በራሳችን ሀሳብ አቅደን የሰራን ቢሆንም ነገር ግን ደግሞ ከሌሎች ቀድመው እየሰሩ ካሉ ሀገራት አንጻር ሲታይ በጣም ትክክል ነን። ዘግይተናል። ይህ ሁሉ እድል እያለን ለምን ዘገየን የሚል ስሜት ነው የፈጠረብን እንጂ የሰራነውን አድማሳችንን የበለጠ እንድናሰፋ፣ እንድናይ፣ እንድንተገብር እድል የሰጠን ነው። እነሱ ጋር አሁን old city ስናይ ለማስፋት ይፈልጋሉ። መንገዶቻቸው ጠባብ ነው። ትልልቅ ህንፃዎች ናቸው ያሏቸው። እንደኛ አይነት እድል የላቸውም። በግለሰቦች ናቸው የተያዙት። እኛ ጋር ግን በአብዛኛው የመንግስት ቤቶች ናቸው። አሁን ቅድም ስናነሳ የነበረው የተወሰነ የግለሰብ አሉ። የግለሰብም ቢሆን በብዛት ትልልቅ structure ሆኖ የሚያስቸግረን አይደለም። Even በአርኬድ ለማለፍ እድል አለው። ጠንክረን ከመስራት ውጭ የሚፈልገው የተለየ የለም። እነሱ ዋና ከተማቸው ሲቸገሩ ማስፋት የሚፈልጉትን ወደ አዲስ ከተማ መገንባት ነው የሄዱት። ፑትራዢያን ገንብተዋል። 26 ዓመት ያክል ነው የፈጀባቸው። አምስት ጠቅላይ ሚኒስትር እንደተመላለሰበት አይተናል። እኛ new city development ሀሳብ የሆነው ክቡር ጠቅላይ ሚኒስትራችን ጫካ ፕሮጀክትን እየገነቡ ያሉበት ሁኔታ በትክክል ከፑትራጂያ ጋራ አስተያይተነው ነው ያየነው። ወደፊት የእኛም የመስፋት እድል አለው። በዛም በኩል ስናይ በአዲስ አበባም በኩል ጥሩ ሄደናል። በአጭር ጊዜ የተሰራውን ስናገናዝበው ጥሩ ሞራል ተሰምቶናል ማለት ነው። እንግዲህ ከወደፊት ትኩረት የምንሰጥበት አንደኛ በሁሉም የግንባታ ስራዎች ላይ ትንሽ የሲሚንቶ እጥረት አለ። እነ ለሚን ይዘን እሱን ለመፍታት ርብርብ እያደረግን ነው። የተለያዩ ልማት አጋሮችን ከዚህ በላይ በማስተባበር በ public private partnership ም ቅድም በተባለውም ገንዘብ ማግኛ መስመር ለበጀት ማግኛ እንደ ስትራቴጂ ተጠቅመንበት መስራት አለብን። የፈረቃ አሰራራችንን ከዚህ በላይ እያጠናከርን ትልቅ የስራ እድልም ስለሆነ የፈጠረው የባለፈው የሰራነውም መልሶ እየከፈለን ስለሆነ ይህንን ማጠናከርና በውጤታማነት መጨረስ አለብን። እነኚህ ካዛንቺስ ላይ ያሰብናቸውን amenity ያሰብነው እስከ በአጠቃላይ ሁላችንም ተስማምተናል። ስምንቱንም ኮሪደር መናገር እችላለሁ። First phase ያልነው ከመንገድና መንገድ ጋር ተያያዥ የሆኑና የ greenery ስራዎች፣ የልጆች መጫወቻ፣ እነኚህ የመኪና ማቆሚያዎች surface ላይ የምንሰራቸው ጥር ነው የመጨረሻው፣ እስከ ጥር ድረስ እናጠናቅቃለን ብለናል። አሁን የልማት ተነሺዎችን የማንሳት ስራዎች የማጠናቀቂያ ምዕራፍ ላይ ስለምንገኝ እጅግ አድርጌ አመሰግናለሁ።
እኔ የማቀርበው ከአንበሳ ጋራጅ ጎሮ የኮሪደር መስመር ነው። የኮሪደሩ ፕሮጀክት ጠቅላላ ርዝመት 3.1 ኪሎ ሜትር ነው። የመንገድ ዲዛይን ያው የ landscape design፣ parking design ዝግጅት ሙሉ በሙሉ የተጠናቀቀበት ሁኔታ ነው ያለው። የፕሮጀክት ነባራዊ ሁኔታ የአስፋልት ስፋት 20 ሜትር ነው። Already አሁን ያለው ሶስት ሶስት lane አለው በሁለቱም side። ነባሩ የእግረኛ መንገድ ከ3.5 እስከ 4 ሜትር ስፋት አለው። ጥሩ ያልሆነ ይዘት ላይ ያለ ነው። 1 ሜትር median አካፋይ አለ በአረንጓዴ እንትን የተሸፈነ። አጠቃላይ የመንገዱ የመዋቅራዊ ፕላን አሁን existing ኡ 30 ሜትር ነው። የፕሮጀክቱ ዲዛይን አሁን propose የተደረገው ወደ 41 ሜትር፣ ከ30 ወደ 41 ሜትር አካባቢ እንዲሆን ነው። አጠቃላይ ከ carriage width ኡ የአስፋልት እንትኑ ከ20 እስከ 23 ሜትር ይሆናል። አንድ ቦታ ላይ ብቻ 3 ሜትር የ jam ስላለ፣ በጣም ከጃክሮስ እስከ ፊጋ ድረስ ያለው jam ስላለ በአንድ side 3 ሜትር already ተጨማሪ lane provide ስለምናደርግ ከ20 እስከ 3 ያልነው። ሌላው existing ኡን ይዘን ነው የምንቀጥለው ማለት ነው። 2 ሜትር buffer greenery zone በሁለቱም side ይኖራል። የ bike lane በአንድ side ብቻ ማለት ነው፣ በ right side ይዘን ከሁለቱ ጋር link እንዲያደርግ የመጡ already ሳይክል ተጠቃሚዎች ከታችኛው አሁን ከሰራነው ከቦሌ መገናኛና ከ VIP ው መንገድ ጋር link የሚያደርግበት አንድ side bike lane already provide አድርገናል። 5 ሜትር በሁለቱም side walkway ይካተታል። 3 ሜትር green area ባገኘናቸው ቦታዎች በተለይ በ left side እነሱ ቦታዎች ላይ already just የተለያዩ ነገሮችን የመቀመጫ ቦታዎችን set provide እያደረግን እንሄዳለን። Street light እንደዚሁ የመቀየር ስራዎች ይኖራሉ ማለት ነው። ከትራንስፖርት መሰረተ ልማት ጋር ተያይዞ already ሶስት parking ቦታዎች provide ለማድረግ ነው already እንትን ያልነው። አንደኛው አንበሳ ገራጅ ጋር 3500 ካሬ የሚሆን ቦታ ላይ፣ እንደዚሁም ደግሞ አለማየሁ ህንፃ የሚባል ቦታ ላይ ከ left እና right ላይ already 600 እና 490 ሜትር square አካባቢ፣ እንደዚሁም ደግሞ 12 የባስና ታክሲ የተለያዩ ቦታዎች ላይ provide ለማድረግ ነው። እንደዚሁም አንድ ተርሚናል ማብራት ኃይል አካባቢ ላይ ትልቅ jam ከሮባ ዳቦም ከተለያየ ቦታ ላይ መጥቶ junk የሚያደርግበት ቦታ ነው። እዛ ጋር አንድ ተርሚናል already ለማካተት እንትን ብለናል። አራት እንደዚሁ የመጸዳጃ ቤቶች የተለያዩ ቦታዎች ላይ ለማካተት already ዲዛይኑ ላይ እንትን አድርገናል ማለት ነው። ሌላኛው በፕሮጀክት site ኡ ላይ arcade የሚፈልጉ ህንፃዎች ተለይተዋል። ወደ 22 የሚደርሱ የግል ህንፃዎች አሉ። እንደዚሁም አንድ የእምነት ተቋም አለ። በአጠቃላይ 23 ነው። እነዚህ almost ዲዛይኑም ተሰጥቷቸው አብዛኞቹ ወደ implementation የገቡበት ሁኔታ ነው ያለው ማለት ነው። ሌላ ከህንፃ እድሳት ጋር በተያያዘ የተለያዩ already ዲዛይኖች የብርሃን ገጽታ facade light እንደዚሁም ደግሞ የአጥር ስታንዳርድ ተዘጋጅቶ ይህን ስራ ለሚያከናውኑ ባለቤቶች ተሰጥቶ እንቅስቃሴ እያደረጉ ያሉበት ሁኔታ ነው። ጅምሮች ተጀምረዋል ማለት ነው። ሌላኛው በፕሮጀክቱ site ላይ የሚገኙ ህገወጥና ደረጃቸውን ያልጠበቁ ማስታወቂያዎችን እንደዚሁ የማንሳትና እነሱን በዲጂታል የመቀየር ስራ ለመስራት already just ለሚመለከታቸው የተሰጠበት ሁኔታ ነው ያለው ማለት ነው። ከወሰን ማስከበር ጋር ተያይዞ አጠቃላይ በእኛ ኮሪደር ላይ ቀደም ተብሎ already ብዙ በክፍለ ከተማ የተሄደበት ሁኔታ ነው የነበረው። አንዳንድ ተጨማሪ amenity ዎች ስናካት የመጡ እንትኖች ናቸው ከዚህ ከተርሚናሉ ጋር ምናምን ተያይዞ። ስለዚህ በአጠቃላይ ሙሉ ተነሺ ወደ 37 ያለበት ሁኔታ ነው። ከፊል ወደ 61፣ በድምሩ 98 አካባቢ የወሰን ማስከበር ስራ ይፈልጋል። እየተከናወነ ነው። ይሄም almost በአብዛኛው እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው ማለት። ይሄ picture ኡ የሚያሳየው already አርኬድ የተለያየ ወሰን እንትን የሚያከናውኑበት እንትን ያለበት ሁኔታ ነው። ሌላ ከማብራት ኃይል ጋር ተያይዞ እንደዚሁ በዝርዝር የተለዩበት ሁኔታ አለ። ወደ 105 የኮንክሪት pole ኦች እንደዚሁም ኮንክሪት double pole ወደ 13፣ የኮንክሪት ትራንስፎርመር 7፣ የመብራት ኃይል የእንጨት pole 137 አካባቢ፣ በእንጨት pole የቆሙ ትራንስፎርመር 3፣ እነዚህን already ተለይተው እንቅስቃሴ እየተደረገበት ያለው የ relocation ስራዎች እየተከናወኑ ያሉበት ሁኔታ ነው ያለው። እዚህ ኮሪደር ላይ ትልቅ ችግር ይገጥመናል ብለን ያሰብነው የነበረው በአጠቃላይ በመንገዱ ኮሪደር ላይ ትልቅ cable line ነበር ማለት ነው። የ relocation ትልቅ cost ያደረገ ነው፣ ጊዜ የሚወስድብን ነበር። Pit ኦች ሞክረን almost እዛው ባለበት case አድርገን ማለፍ የምንችልበት ሁኔታ ያገኘንበት ሁኔታ ነው ያለው። ከቴሌም ጋር ተያይዞ አጠቃላይ ተለይተዋል። ወደ 184 pole ኦች ናቸው። እንደዚሁም የተለያዩ box ኦች አሏቸው። እነሱም የማዘዋወር ስራዎች already እየተከናወነ ነው ያለው ማለት ነው። አረንጓዴ ልማት ጋር ተያይዞ already just ወደ 597 ዛፎች አሉ እዛ አካባቢ ላይ በተለያየ እንትን። ከዚህ ውስጥ already standard ኡን አይመጥንም፣ የተወጋገዱ ናቸው። በ strip እንትኑ ወጣ ገባ ያሉትን ለይተን ወደ 285 አካባቢ የተለዩ አሉ። እነዚህን የመቁረጥ ስራዎች ተከናውኖ ከ259ኙ already አንስተናል። Just ከኮሪደር እንትኑ ጋር ስለማይሄድ ማለት ነው። ሌላ በአጠቃላይ በሁሉም ኮሪደሮች already የሚነሱ የልማት ተነሺዎችን ምቹ ቦታ ከመፍጠር አንጻር already ገላንጉራ አካባቢ ላይ ብዙ ከካዛንቺስ የተነሱትን already እዛ አካባቢ ነው settle ያደረግነው። ለእነዚህ ምቹ environment ለመፍጠር የተርሚናል የባስ አገልግሎት እንዲያገኙ ሰፊ የተርሚናል ስራ ተሰርቷል እዛ ጋር። እንደዚሁም ደግሞ የመንገድ access ም በተመሳሳይ በአስፓልት ደረጃ የተከናወነበት ሁኔታ ነው ያለው። ያው ይሄ closely በክብርት ከንቲባም already እየተወረደ site ላይ ጭምር close supervision እየተካሄደ የተከናወነ ነው። አሁን ላይ ዜጎቹ ምቹ የሆነ እንትን ለመፍጠር ትልቅ ስራ እየተሰራ ያለበት፣ እንደዚሁም ከ street light ም እንደዚሁ እዛው አካባቢ ላይ ጨለማ ምንም እንዳይሆን provide የተደረገበት ሁኔታ ነው። ሌላኛው ሰፊ የልማት ተነሺዎችን የምናንቀሳቅሰው እዚህ የቦሌ አራብሳ 5፣ 6፣ አያት 2 አካባቢ ነው already ያለው። ይሄ በኢኮስኮ ነበረ ሲከናወን የነበረው፣ ትልቅ የማህበረሰብም ቅሬታ የነበረበት ነው። Almost እነዚህን አጠቃላይ ቦታዎች የውል ማቋረጥ አድርገን በራስ ኃይልና በተለያዩ ማህበራት በኮንትራክተር ስራዎች እየተከናወኑበት ያለበት ሁኔታ ነው ያለው። በአጠቃላይ እዚህ ጋር በስፋት ብዙ ስራዎች already የልማት ተነሺዎቹን እንትን ለማለት እየተሰራ ያለ ስራ አለ። አመሰግናለሁ።
አመሰግናለሁ ክቡር ጠቅላይ ሚኒስትር። የዚህ እኔ የያዝኩት ፕሮጀክት የወንዝ ዳርቻ ልማት ነው። ስያሜውን የአዲስ ገጽታ የወንዝ ልማት ነው ያልነው። ለአዲስ ገጽታ ስንል ወንዞች ከዚህ በፊት ለወንዝ የሚኖሩ ህንፃዎች ለወንዞች ፊት ለፊታቸውን ሳይሆን ጀርባቸውን የሚሰጡበት ሁኔታ ነበር። የቆሻሻ መጣያ ቦታዎች ነበሩ። ይሄንን ወደ መዋኛ ስፍራ መቀየር፣ ህንፃዎች ፊታቸውን ወደ ወንዝ እንዲያኖሩ ማድረግ፣ ወደ አሳ ማስገሪያ ቦታነት መቀየር፣ ለከተማ ግብርና አገልግሎት እንዲውሉ ማድረግ፣ ከመተንፈሻ አካላት ህመም መነሻነት ወደ መዝናኛ ስፍራነትና ለወንጀለኞች መደበቂያና illegal settler ከማድረግ ወደ መስሪያ ቦታነት ጭምር ለመቀየር ነው ያሰብነው። ይሄ አምስት ደረጃዎች ነው ያሉት። የወንዙን buffer የመጠበቅ ነው። Zone 2 ላይ ይሄንን መከላከል ነው። Zone 3 የ landscape ስራ በተጀመረው፣ ዞን 4 ላይ የ infrastructure በተለይ የ utility ቀበራ ነው የምንሰራው ማለት ነው።
አጠቃላይ scope ኡ ወደ 21.5 ኪሎ ሜትር ነው። ማረፊያ ቦታዎች፣ የህጻናት መጫወቻዎች፣ የመሰብሰቢያ አዳራሾች፣ የመጸዳጃ ቤቶች፣ ውሃማ አካላት፣ የስፖርት ሜዳዎች፣ የሸክላና ሸማ መስሪያ ቦታዎች፣ showcase ኦች ይኖራሉ። በተለይ ሸክላና ሸማ ላይ ያለውን አመለካከት ጭምር የሚቀይሩ። ከዛ ውጪ ጨፌ የሚባለው ይሄ wetland የ river kidney የምንለውን በ side ላይ ባገኘናቸው አንዱ ራስ መኮንን አካባቢ የሚፈጠር ነው። እሱ ክፍት ቦታ ላይ pond እንቆፍራለን። ሌላው deep well ኦች ይቆፈራሉ። ተጨማሪ ውሃ አፍልቀን ወደ ወንዙ inject ማድረግ ስለሚሰራ ማለት ነው። ሌሎች ገባር ወንዞች አሉ። እነሱን treat እናደርጋቸዋለን። የእነዚህ ወንዞች መሰረታዊ አንዱ ችግር ገባር ወንዞች አሉ። በየቦታው ወደ ሰባት ገባር ወንዞች፣ እነሱ treatment አብሮ ይኖራል። የሚካተቱ amenities በ scope ደረጃ እነዚህ ናቸው። እዛ እንጦጦ ውስጥ ዋናው ጨፌ ወንዝ የሚባለው ቦታ ላይ እንዲህ አይነት ንጹህ ውሃ ነው የሚወጣው። ይሄ ነው በ100 ሜትር ሳይርቅ እዚህ ይዋኙበታል ልጆች። የአፍሪካ ቅርጽ ስላለው Africa Lake ነው የሚሉት፣ ልጆች ይዋኙበታል። ላይ upstream ኡ ላይ ወደ ዞማ መንደር ከመድረሳችን በፊት እና ይሄ 100 ሜትር ሳይደርስ እየተበከለ እንዴት እንደሚሄድ ለማሳየት እንደው ትምህርት ለመውሰድ ቀድመን የተለዩ ችግሮችን ለማየት ነው። ይሄ ከብት አዛባ እያወጡ ሲደፉበት የሚያሳይ ነው። ይሄ አብዛኛው platform ኦቻችን የደረቅ ቆሻሻ ለከተማ ማጽዳት ታስቦ የሚሰራው እዚህ ወንዝ ዳርቻን ታሳቢ ያደረገና ከዚህ እየታጠበ ወደ ወንዙ የሚገባበት ሁኔታ ነው ያለው። በተለይ ደግሞ በእንጦጦ በጣም ምርጥ በሆነውና በመነሻ ላይ የሰራነው ፓርክ ውስጥም እንደዚህ አይነት የአፈር መሸርሸርና ለመሬት ናዳም የተጋለጠ መሆኑን የሚያሳይ ነው። ይሄ በተለይ ከሸክላ ስራ ጋር በተያያዘ እንጦጦ ፓርክ ዝቅ ብሎም ባለ ለናዳም በተጋለጠ አግባብ ያለ ነው። ችግሮቹን ለመለየት የወሰንናቸው ናቸው። ይሄ ኃይለኛ runoff በክረምት ወቅት ቪዲዮ ነበረው። ይሄ ከፍተኛ የሆነ ጎርፍ የሚመጣበት ነው። እንደዚሁ ተሸርሽሮ ለችግር ተጋልጦ ያለ ነው። ከሆስፒታል ቀጥታ ወደ ወንዙ የሚገባ ነው። ይሄ አብዛኞቹ ሆስፒታሎች እንደዚህ አይነት የ treatment ቦታ የሌላቸው ናቸው። ስለዚህ holistic solution መስጠት እንደሚያስፈልግ ነው። ሌላው ጥናቱን ያደረግነው በአካባቢው ያለ ህብረተሰብ ነባራዊ ሁኔታን በተለይ ከስራ እድል ፈጠራና culture ኡንም በ art ም እዛ ውስጥ ማካተት ስለፈለግናቸው እነዚህን ቀድሞ የመለየት ስራ ነው። ይሄ ፒኮክ ውስጥ ያሉ ነባራዊ አሁናዊ ቤቶች ናቸው። ፒኮክ ውስጥ በርካታ illegal settler ኦች አሉ። በ segment ደረጃ በስድስት segment ኦች ነው የለየነው። ህዝቡን ስናወያይ ከተነሱት ነገሮች የተወሰኑትን ለመጥቀስ፣ ይሄን የኮሪደር ልማት የመጀመሪያው የፈጠረው ትልቅ መነሳሳት እኛ ጋር መቼ ይደርሳል የሚል ጉጉት ያላቸው ናቸው። ፒያሳን ያየ ልማትን እንዴት ይቃወማል የሚል ነው። መጀመሪያ የነበረውንም የፒያሳ ሳወያይ ስለነበረ ልዩነቱ እጅግ በጣም የጎላ ነው። እኛ ቀድሞ ባስተናገዳችሁት የምታስተናግዱ የሚል positive ጥሩ መደላድል የፈጠረ ነው ማለት ይቻላል። የልማት ተነሺዎችን በተመለከተ በጣም ልዩ እንትን ያደረግነው እኛ አካባቢ ወደ 1600 የሚጠጉ ተነሺዎች አሉ። የግል ተነሺ፣ የቀበሌ ቤት ተነሺዎች፣ የፌዴራል ክራይ ቤቶች እና የቤተ ክህነት ተነሺዎች አሉ። እነዚህን የ Google Sheet ን ተጠቅመን ነው መረጃ የሰበሰብነው። ዋነኛው በዚህ ልማት ውስጥ እርስዎም ከዚህ በፊት ባስቀመጡት አቅጣጫ ተነሺዎቹን በቅርበት ተከታትሎ ተገቢውን ክብር ሰጥቶ ከሚነሱበት ቦታ በጣም በልዩ ጥንቃቄና እንክብካቤ ወደሚሄዱበት ቦታ መውሰድ ነው። ለዚህ የመረጃ ማጥራቱ ማግኘት የሚገባቸውን right እንዳያጡ፣ ባልተገባ መረጃ ስህተት ደግሞ መንግስትን ያልተገባ ዋጋ እንዳያስከፍሉ እና የህዝብ ንብረት እንዳይባክን ለማድረግ በጥሩ ሁኔታ ክትትልና ወደ ቤታቸው እስኪገቡ ድረስ ድጋፍ ተደርጓል። በዚሁም ምትክ ቤት የመስጠት ስራ እስካሁን ድረስ ከዚህ ኮሪደር ወደ 315 ናቸው የተነሱት። አንዱ challenge ያጋጠመን በቂ ቤት ስላልነበረ right of way ላይ ዘግይተን የገባነው። ፒኮክ ላይ የነበረውን ህገወጥ በመተማመን ብቻ ነው እስካሁን ድረስ ማስለቀቅ የቻልነው። ከዛ ውጪ 315 አሁን እጣ የወጣላቸው ወደ ቤቱ እያስገባን ያለን። ፒኮክ ውስጥ ወደ ከ2000 በላይ ነው ህገወጦች የነበሩት። እስከ 1700፣ እስከ ከትላንት ወዲያ የነበረ data 1700 ያህል በመተማመን smooth በሆነ way መውጣት ችለዋል። አንዳንዶቹ ያው ያልተገባም 7 ዓመት ሙሉ ኮንዶሚኒየም ወስደው ሲያበቁ እዛ ውስጥ የነበሩ ናቸው። በዚህ አግባብ እንዲሄዱ ተደርጓል። እዚህ ውስጥ ያጋጠሙን በጣም ደካማ የሆኑ እናቶች፣ ታማሚ፣ አካል ጉዳተኞች ያገኘናቸውን በልዩ ሁኔታ መጠለያ አስገንብተን ወደ መጠለያ እንዲገቡ ነው የተመቻቸላቸው ማለት ነው። ይሄ ዝርዝር data ውን ለማመላከት ነው። ከተሰሩ ስራዎች ይሄ የ right of way issue እና ፋይናንስ ላይ በተወሰነ ደረጃ ያጋጠመውን challenge በመታገዝ ከላይ ጀምሮ እዚህ ተፋሰሱ ላይ፣ የአዋሽ ተፋሰስ ላይ ከእንጦጦ በወዲህ በኩል ያለውን እንጦጦ ውስጥ ያለውን የአፈርና የውሃ ጥበቃ ስራዎች ነው ማሰራት የሞከርነው። እንደዚህ ለመሸርሸር የተጋለጠ ቦታ ነው። ይሄንን በተወሰነ ደረጃ የአፈርና የውሃ ጥበቃ ስራው ተጀምረዋል። እስካሁን እንደው የተገኙ ውጤቶች ብለን ያልነው በእንጦጦ በኮሪያ ፓርክ፣ በፒኮክ ፓርክ፣ በአምባሳደር ፓርክ እና ለረጅም ጊዜ በወሰን ማስከበር ችግር የነበሩ ህገወጥ settler ኦች አሉ፣ ፓርኮቹን የረበሹ ማለት ነው። እነዚህን ለማስወጣት እድል ፈጥሮልናል። የወንዝ ዳርቻ ብክለትን ለመከላከል ጀምረናል። አንዱም እገዛ የምንፈልግበት አዋጅ አለ። ከብክለት ጋር ከአካባቢ ጥበቃ ጋር በተያያዘ እንደ ከተማ አስተዳደር አሁን ወደ ወንዞች ቆሻሻ እንዳይጣል የራሳቸው septic tank እንዲገነቡ፣ domestic waste ኡ እንዲቆም እና ደንብ ተዘጋጅቷል። ረቂቁ በቅርብ የሚጸድቅ ነው የሚሆነው። የአፈርና ውሃ ጥበቃ ስራዎች እንዲሁ በከፊል አገልግሎት የማይሰጡ ሼዶች ወደ መኖሪያነት የመቀየር፣ ከሁሉ በላይ ደግሞ እጅግ በጎሰቆሉና በማይመች ሁኔታ የሚኖሩ ዜጎቻችን በተወሰነ ደረጃ የተነሱ እነዚህ ህጋዊ የሆኑ በሙሉ ሰውን ክብር በሚመጥን መኖሪያ ቤት ማግኘት መቻላቸው እንደ ትልቅ ስኬት ነው። የተለዩ ችግሮች ያው ከመረጃ አያያዝ ጋር ምን ያህል የመንግስትም የህዝብም ሀብት abuse እንደሚደረግ አይተናል። በተለይ መሬትና ከመሬት ነክ መረጃ ከቤት መረጃ አያያዛችን ጋር የበጀት እና እንዲሁ ተያያዥ ችግር resource ችግር ማጋጠም ቤትና በጀት ነው መኖሪያ ቤት ለማስነሳት right of way ችግር የሆነብን። ሁለተኛው ከሆስፒታሎች ከኢንዱስትሪዎች ወደ ቤቶቹ የሚለቀቁ ቆሻሻዎች still አሁንም challenge ናቸው። ፈጥኖ ማቆም ይቸገረው ማለት ነው። ገባር ወንዞች በብዛት መኖራቸው ችግሩን የሚያወሳስበው እሱ ነው። ቀጣይ ትኩረት የምንሰጣቸው ከወንዝ ብክለት መከላከል ጋር በሀገር አቀፍ ደረጃም በአዲስ አበባ ውስጥ ወደ 607 ኪሎ ሜትር ነው ያለው የወንዝ ተፋሰስ ኔትወርኩ ማለት ነው። ይሄ ኔትወርክ ባክኖ ያለ ቦታ ነው። ከ4800 ሄክታር በላይ በወንዝ ዙሪያ የቆሻሻ መድፊያ ሆኖ ነው ያለው። ይሄን enhance አድርገን ለመጠቀም የመጀመሪያው ብክለቱን domestic waste ኡን ብናቆምለት regenerate እያደረገ ይመጣል። በዚህ የጀመርነውን enhance እያደረግን እንሰራቸዋለን ብለን ነው ያሰብነው ማለት ነው።
እንዳስተባብር የተሰጠኝ ኮሪደር በመጀመሪያው phase ኮሪደር እስከ ሳር ቤት አደባባይ ድረስ በአፍሪካ ህብረት የሚመጣው እና ከቄራ ደግሞ እስከ ሳር ቤት የሚመጣው እዛ መጥቶ ስለቆመ then ይሄ አካባቢም ደግሞ ብዙ የ diplomatic missions እና ኤምባሲዎች ያሉበት አካባቢ ነው። እስከ አቦ አደባባይ ድረስ በቫቲካንም በብስራተ ገብርኤል በኩልም ስንሄድ መንገዱ ዳር ብቻ ወደ 14 ኤምባሲዎች አሉ። ከነዚህ ውስጥ አራቱ ናቸው የሌላ ሀገራት ኤምባሲ፣ 10ሩ የአፍሪካን ሀገራት ኤምባሲ ነው። ወደ ውስጥ ገባ ገባ ስንል ደግሞ እንደዚሁ ከጨመርናቸው ወደ 22 አካባቢ የሚጠጉ diplomatic mission ኦች ያሉበት ኮሪደር ስለሆነ ይህን ኮሪደር ማልማት የሀገራችንን ገጽታ ከፍ ከማድረግም አንጻር ምሳሌም አድርጎ ከመስራት አንጻር የተለየ ትርጉም ያመጣል በሚል የሄድንበት ነው። በ section በ section በምናይበት ጊዜ የመጀመሪያው ከሳር ቤት ካርል አድርጎ ብስራተ ገብርኤል የሚሄድ ነው። ይሄ የመንገዱን አካፋይ keep እናደርገዋለን። በሁለቱም አቅጣጫ ሶስት lane ያለው 10 ሜትር መንገድ provide እናደርጋለን። 2 ሜትር green strip የመንገደኛ የእግረኛ መንገድ ወይም ደግሞ cycle lane ኡ ጠርዝ ላይ እናደርጋለን። 3 ሜትር በስተቀኝ በኩል ብቻ ባለው የብስክሌት መስመር provide እናደርግና 5 ሜትር ሰፋ ያለ የእግረኛ መንገድ እናደርጋለን። በዚህ section ውስጥ አንድ public amenities ነች ያለችን። አሁን ዮድ አቢሲኒያ ያለበት ቦታ ላይ ወደ 3394 ካሬ ሜትር አካባቢ የሚጠጋ ነው። እሱን ትንሽዬ amphitheater አድርገን ሰዎች live art perform የሚያደርጉበት ትንንሽ event ኦችን የምናካሄድበት ቢሆን ጥሩ ነው በሚል ነው። Parking ም ያ አካባቢ high end development ያሉበት የተሻለ ኢኮኖሚ አቅምም ያለው ሰው ያለበት ስለሆነ ብዙ ሰዎች ማታም ወጥተው የሚዝናኑበት ቀን የሚቆሙበት ስለሆነ ባስና ታክሲ ተርሚናል በተጨማሪ parking space ድል ገበያ የሚባለውን ቦታ አልምተን እሱ ትልቅ parking space ቢሆን በሚል ነው የወሰድነው። ሌላው ከብስራተ ገብርኤል እስከ ጀርመን አደባባይ በዛም በኩል የቫቲካን side ኡ አለ። እሱም እንደዚሁ 1 ሜትር የመንገድ አካፋይ ነው። በሁለቱም አቅጣጫ 10 ሜትር መንገድ ይኖረናል። 2 ሜትር አረንጓዴና ምንም cycle lane በነዛዎች ላይ የለም። 5 ሜትር የእግረኛ መንገድ የሚኖርበት ነው። ይሄ ከጀርመን አደባባይ ላፍቶ ድረስ ያለው በጣም ሰፋ ያለ መንገድ ነው። የዋናው የቀለበት መንገዱ 3 ሜትር አለ። Then low speed lane ኑ ደግሞ ሁለት lane አለው። አምስት lane ያለው ነው። So ግራና ቀኝም almost ወደ 15 ሜትር አካባቢ የሚጠጋ buffer ስላለ ያን እዛ መልክ ነው የምናልመው። የላፍቶ ፉሪ አሁን ያልኩት ነው። 20 ሜትር መንገድ አካፋዩ ራሱ በጣም ትልቅ መንገድ አካፋይ ነው። 20 ሜትር አካባቢ ነው ያለው። ወደፊት lane ይጨመር ቢባልም እሱን መጠቀም ይቻላል። Then ካልሆነም ብናለማው በተወሰነ መልኩ ሰዎች እዛ መሀል ላይ walk እያደረጉ የሚቀመጡበት ይሆናል ብለን ነው። ሶስት lane ያለው መንገድ አለ። ነባር 3 ሜትር የ cycle lane አለ። እሷን በ pavement አሻሽለን እና curbstone ኦቹን modify ካደረግን የ avenue ም ትልቅ ከመሆኑ ጋር ተያይዞ ሰዎች በሳይክል እየተንቀሳቀሱ የሚዝናኑበት ቦታ ይሆናል ብለን ነው የምናስበው። 2 ሜትር green strip እናደርጋለን። የእግረኛ መንገዱን ሰፋ ብናደርገው፣ ትልቅ avenue ስለሆነ 6 ሜትር ብናደርገው ሰዎች ትራንስፖርትም ሳይጠብቁ ከ green infrastructure ኡ ጋር interact እያደረጉ በቀላሉ walk እያደረጉ መሄድ የሚችሉት 5 ኪሎ ሜትር መንገድ ነው እና እሱ እንሄድበታለን የሚል ነው። 28 ሜትር ነው ከነዚህ ከእግረኛ መንገዱ ወደዛ ያለው buffer ማለት ነው እስከሚቀጥለው constructed area ያለው። በመሀልም በ setback ኡ መካከል 10 ሜትር መንገድ አለ ከግንባታው ጋር። ስለዚህ አጠቃላይ ስናየው 38 40 ሜትር የሚሆን ከዋናው መንገድ ርቆ ያሉ ግንባታዎች ናቸው ያሉት እና ይህንን ሞዴል አድርገን ብናለማው ለሌሎቹም ቀጣይ በምንሰራቸው new developments አካባቢ የተሻለ environment እንፈጥራለን ብለን ነው የምናስበው። ይሄ area የተለየ የሚያደርገው ትላልቅ real estate ኦች አሉ። ይሄን ብናለማው more ለነዋሪም convenient የሆነ space እንፈጥራለን ብለን ነው የምናስበው። እነዚህ አደባባዮቹ ናቸው። አንዱ ትልቁ አደባባይ የብስራተ ገብርኤል መስቀለኛ ነው። 4910 ካሬ ሜትር ነው። እሱን ካለማን በጣም ትልቅ ፕላዛ ይሆናል። Monument ኦች ያሉበት፣ sculptures ያሉበት፣ ትላልቅ murals ያሉበት ሆኖ more of Pan Africanism ን promote የምናደርግበት ይሆናል ብዬ ነው የማስበው። የጀርመን አደባባይም እንደዚሁ አቦ አደባባይ ላይ በታችኛው በኩል ከአቦ መጥቶ junction ኑ ላይ ፊት ለፊት ማዶ ላይ ወንዝ ነው ያለው እና ትልቅ open space አለ። 19,407 ካሬ ሜትር ነው by the way እዛ ጋ ያለው። በቀኝ በኩል ደግሞ የተወሰኑ የቀበሌ ቤቶች አሉ። እነሱን አንስተን city park ብናደርገው ብለን already design የተሰራበት ነው። ልክ እንደዚሁ በሴሚናሪየም በኩል ያለች የተወሰነች space እና ማዶ ላይ ማሽኖች የሚቆሙበትን ቦታ ወደ 4400 ካሬ ሜትር ቦታ ካለማን እሱንም በተመሳሳይ create ማድረግ እንችላለን ብለን ነው እናስብ። ለቡ መብራት ላይ ሶስት junction ኦቹ ላይ መስቀለኛ ነው ያለው። ሶስቱም side ላይ አንደኛው ላይ ብቻ ነው ትልቅ ህንፃ ያለው። ሶስቱም ላይ ትልልቅ ቦታዎች አሉ። ወደ 12,747 አካባቢ DMC real estate ያለበት፣ በዚህ በኩል ፖሊስ ጣቢያ ያለበት እና በዛኛው side ደግሞ አንድ የቻድ ኤምባሲ ያለበት ቦታን ብናለማ ትልቅ ፕላዛ create ማድረግ እንችላለን የሚል ነው። ላፍቶ አደባባይ almost ዙሪያው በኢንዱስትሪዎች የተያዘ ነው፣ ግን ደግሞ ትንሽ space እንፍጠር በሚል ወደ 1927 ካሬ ሜትር ቦታ ፕላዛ እንፍጠር ብለን ነው። እዚህ walkway ዎቹ shaded ሆነው በሀረግ የተሸፈኑ ሆነው locally available በሆኑ material ኦች የሚሰሩበትና sitting spaces የሚኖሩበት እንዲሆኑ ነው አስበን እየሰራን ያለው። በዛ ኮሪደር ላይ አንድ ሶስት አካባቢ sport field ኦች አሉ። Actually existing sport field ኦች ስለሆኑ እነሱ enhance አድርገን ደረጃቸውን የጠበቁ እንዲሆኑ የማድረግ ስራ እንሰራለን ብለን ነው የምናስበው። ትላልቅ parking ኦች አሉ። Parking ኦቹ parking ብቻ ሳይሆኑ ትንሽዬ ካፌም ያለበት፣ ሰው ቢደክመው የሚቀመጥበት፣ አብሮ ደግሞ charging station ኦችን፣ vehicle charging station ኦችንም integrate ያደረግንበት ነው። ይሄ አደባባዮቹን የምናለማበት concept ነው። የብስራተ ገብርኤል ላይ አንዱ end ላይ more of የኢትዮጵያን culture እና art ኦችን የሚያሳይ እንዲሆን አድርገን ነው እንትን የምናደርገው። በዚህ መልክ የሚለማ ነው። ይህንኛው በሌላኛው side ጃገማ ኬሎ ጤና ጣቢያ አካባቢ የምናለማው ፕላዛ ነው። ወደ ታችም የቆሬ ወንዝ አለ፣ አንድ ድልድይ አለና ወደፊት extended ቢሆን እንኳን እስከዛ ድረስ extended ሆኖ ትልቅ public park ሊሆን የሚችል ነው። የአቦ ማዞሪያ ይሄ በአደባባዩ በቀኙ side ያለ ቦታ ነው። ትልቅ space ነው። ሌላኛው ቅድም ያልኩት የ river buffer ኡ ነው። በዚህ መልክ ነው የሚለማው።
አመሰግናለሁ ክቡር ጠቅላይ ሚኒስትር። እኔ የማስተባብረው ኮሪደር ከ4 ኪሎ እንጦጦ ጉለሌ የእጽዋት ማዕከል ድረስ የሚደርስ ነው። ሁለት ክፍለ ከተሞችን አራዳንና ጉለሌን ይነካል። ከእንጦጦ ማርያም ቦታኒክ ጋርደን ደግሞ ያለው በቀኝ በኩል የሸገር ከተማ አስተዳደርንም የሚነካ part አለው ማለት ነው። አጠቃላይ ኮሪደሩ የሚሸፍነው ወደ 314 ሄክታር ይሸፍናል። ርዝመቱ 13.7 ኪሎ ሜትር ነው። የመጀመሪያ ተግባር ያደረግነው ያው አጠቃላይ እንደ ከተማ የተዘጋጀውን እቅድ መነሻ ባደረገ መልኩ ኮሪደሩን ለመምራት የሚያስችል እቅድ ነው የተዘጋጀው። በተዘጋጀው እቅድ ላይ የመጀመሪያው የኮሪደር ልማት ስራችን ላይ ያጋጠሙ ችግሮችም ስለነበሩ ያንን ሊፈታ በሚችል አግባብ የኮሪደር ልማቱ ላይ የሚሳተፉ በየደረጃው ያሉ አመራሮች ጋር አጠቃላይ አተገባበሩን በተመለከተ ዝርዝር መግባባት መፍጠር የተቻለበት ሁኔታ ነው የነበረው። ከዛ በተጨማሪ ያው ኮሪደር ስራውን ለመምራት የሚያስችሉ አደረጃጀቶችን የመፍጠር፣ ከመጀመሪያው ኮሪደር በተሻለ መልኩ ደግሞ ህዝቡን የማወያየት ስራ ራሳችን በዘርፍ በዘርፍ በተቋማትን ለብቻ ህዝቡን ተነሺዎችን በዝርዝር በመለየት የማወያየት ስራ ተሰርቷል። ከዛ ውጭ ከዲዛይን ዝግጅት ጋር በተያያዘ በሁለት መልኩ ነው ዲዛይን የተዘጋጀው። ከ4 ኪሎ ቁስቋም 5.4 ኪሎ ሜትር የሚሸፍነው ያው በመንገዶች ባለስልጣን አማካኝነት EEC እየሰራው ያለ ዲዛይን ነው። ከዛ ቀጥሎ ያለው ከቁስቋም እስከ እንጦጦ ማርያም ድረስ የመንገድ ስራ already የተጠናቀቀ ነው። የተወሰኑ የ landscape ስራዎች ናቸው የሚያስፈልጉት። በተለይ መንገዱ ከተሰራ በኋላ የ back slope ኡ slide እያደረገ መንገዱንም እየዘጋ ያለበት ሁኔታ ስላለ እዛ ላይ የ landscape ስራዎችን ለመስራት ነው የታቀደው። ከእንጦጦ ማርያም እስከ ቦታኒክ ጋርደን ያለው ደግሞ የኢትዮጵያ መንገዶች ባለስልጣን የዲዛይን ስራውንም የግንባታውንም ወስዶ እየሄደ ያለበት ሁኔታ ነው ያለው። ቀድሞ የተጀመረ ነገር ነበር በእኛ በኩል፣ ከዛ ጋር የማጣጣም ስራ እየተሰራ ነው ያለው። ከዛ ውጪ በዚህ ኮሪደር ላይ ዋና ዋና የ intervention area ዎች ብለን ትኩረት ያደረግንባቸው አንደኛው ከ4 ኪሎ ከፍ ብሎ የቅድስተ ማርያም አካባቢ ያለው በጣም shanty area ነው። የመነጽር ቤቶች ያሉበት እዛ አካባቢ በስፋት ደሳሳ ቤቶች ናቸው ያሉት። እነሱን አንስተን ፕላዛዎችን፣ ብዙ አይነት አገልግሎት ሊሰጡ የሚችሉ ፓርኮችን ለማካተት አስበናል። አለፍ ብሎም እስከ 5 ኪሎ ዩኒቨርሲቲ ድረስ setback ኡ ጠብቆ የለማ greenery area አለ። እሱን upgrade አድርገን ነው የምንሄደው። ከዛ በቅድስተ ማርያም በኩል ከአዲሱ ከ4 ኪሎ ፒያሳ ከሚሄደው ኮሪደር ጋር ለማገናኘት ዲዛይናችን ውስጥ እንዲካተት ያደረግንበት ሁኔታ ነው ያለው። ከዛ ውጪ 6 ኪሎ አካባቢ የፕላን ሚኒስቴር ያለበት ያው በስፋት የለማ ነው፣ ግን ደግሞ public ኡ access ሊያደርገው በሚችል መልኩ የተወሰነ ማሻሻያ ተደርጎበት እንዲለማ ለማድረግ አቅደናል። አዲስ አበባ ዩኒቨርሲቲ የያዘውም በተለምዶ ድባብ የሚባለው አካባቢ በተሻለ መልኩ upgrade አድርገን ለማልማት አቅደናል ማለት ነው። ከዛ ውጭ ስብሰባ ማዕከል አካባቢ በስብሰባ ማዕከል side ተቋማት ናቸው ያሉት። በተቃራኒው side በጣም shanty የሆነ አካባቢ ነው። ያንን ሙሉ ለሙሉ እስከ የምክክር ኮሚሽን ያለበት ድረስ በተቃራኒው side green አድርገን ሰፋ ያለ የመጫወቻ ቦታዎችንም ባካተተ መልኩ ለመስራት ነው ያቀድነው። በተቻለ መጠን እኛ ጋር cost በሚቆጥብ መልኩ፣ ተፈጥሮን ማዕከል ባደረገ መልኩ፣ ከእንጦጦ ጋር integrated በሆነ አግባብ ለመሄድ ነው ፕላን ያደረግነው። ወንዞችም አሉ፣ በወንዝ ዳርቻ ፕሮጀክት ያልተካተቱ ግን ለእነኛ ገባር የሆኑ ኮሪደሩን የሚነኩ አካባቢዎች አሉ። እነኛን ጫካ እያደረገን ለመሄድ ነው ያቀድነው ማለት ነው። የመንገዱን በተመለከተ የ green strip ከፊት ለፊት 2 ሜትር ይኖረዋል። 3 ሜትር በሁለቱም side የ cycle lane ይኖረዋል። የ cycle lane ኡ እስከ ቁስቋም ድረስ የሚሄድ ነው። 5 ኪሎ ጋር ሲደርስ ወደ ታች ሳይመጣ በቅድስተ ማርያም ከ4 ኪሎ ፒያሳ ከሚሄደው ጋር ለማገናኘት ነው የታሰበው። በተቃራኒው side ግን ወደ መገናኛ ከሚሄደው ጋር connect ለማድረግ ነው ፕላን የተደረገው። በሁለቱም side 5 ሜትር walkway ይኖረዋል። ብዙ structure ስለሌለበት ዲዛይኑን በጠበቀ መልኩ ለመሄድ ያመቻል ብለን እናስባለን። ያገኘንበት ቦታ ደግሞ ከጀርባ እንደገና green እያደረግን ለመሄድ ነው ፕላን ያደረግነው ማለት ነው። በዚህ ኮሪደር አራት ተርሚናሎች ይኖሩናል። ወደ ስምንት የሚሆኑ የመኪና ማቆሚያዎች፣ የኤሌክትሪክ charging station ያላቸው፣ ወደ 16 የታክሲ እና የ bus bay ይኖረናል። 11 የመጸዳጃ ቤቶች፣ ፕላዛዎች እና ያው ቅድም በተባለው አግባብ እናያለን። ተፈጥሮን መሰረት ያደረገ structure ያልበዛባቸው እንዲሆኑ እናደርጋለን። ከዛ ውጭ አራት የመጫወቻ ቦታዎችን ባካተተ መልኩ ነው ዲዛይን የተደረገው። ሌላኛው የልማት ተነሺዎችን የመለየት፣ መረጃ የማጥራት ስራን የተመለከተ ነው። ያው በኮሪደሩ በሚነሱ ነዋሪዎችን መረጃ የመለየት የማጥራት ስራውም በጣም በዝርዝር ነው የገባንበት። የሚገባቸው ሰዎች መብታቸው እንዲከበር፣ የማይገባቸውና ህገወጥ የሆኑትንም ደግሞ በአግባቡ ለማጥራት ለወረዳ ለክፍለ ከተማ ብቻ የተሆነው አይደለም። በማዕከል ደረጃም የአመራር team መድበን check ያደረግንበት፣ ህገወጥ የሆኑም በመሀል ያገኘንበትና እንዲታረም ያደረግንበት ሂደት ነው ያለው። አጠቃላይ ወደ 1819 የሚሆኑ ተነሺዎች ይኖራሉ። ተነሺዎችን ከማስተናገድ አንጻር እስካሁን ድረስ ወደ 262 የቀበሌ ተነሺዎችን ቤት አግኝተው እንዲወጡ አድርገናል። የግል ተነሺዎች ወደ 37 የሚሆኑት የካሳና ምትክ የሰጠንበት ሁኔታ አለ። በርካታ የንግድ ቤቶች ነበሩ። እነኛን የቀበሌዎቹን የኪራይ ቤቶችን ሙሉ ለሙሉ አንስተን ተደራጅተው የራሳቸው መስሪያ ቦታ እንዲኖራቸው የማድረግ ስራ እያከናወንን ያለንበት ሁኔታ ነው ያለው። ያው ተነሺዎቹ በሚነሱበት ጊዜ ቅሬታ በማይፈጥር መልኩ፣ ያው ትምህርት የተጀመረበት ወቅት ስለነበረ ተማሪዎችን በመለየት ወደሚሄዱበት ክፍለ ከተማ smooth በሆነ መልኩ transfer ማድረግ እንዲችሉ፣ የትራንስፖርት ችግር እንዳይገጥማቸው የተለያዩ ድጋፎች እንዲደረግላቸው በማድረግ ረገድ አበረታች ስራዎች የተሰሩበት ሁኔታ ነው ያለው። ሌሎች የመሰረተ ልማት ተቋማት የመብራት አገልግሎት፣ ኢትዮ ቴሌኮም፣ ውሃና ፍሳሽ ወደ ተግባር ገብተዋል። ውሃና ፍሳሽ ያው የ sewerage line ዝርጋታውንም የጀመረበት ሁኔታ ነው ያለው ማለት ነው። ከዛ ውጪ በኮሪደሩ ወደ 77 የሚጠጉ ህንፃዎች አሉ። ከእነኚህ ውስጥ 11 ያልተጠናቀቁ ናቸው። እነኛ እንዲጠናቀቁ፣ 66ቱ ደግሞ ስታንዳርድ ወጥቶላቸው ዲዛይን የተሰጥቷቸው የእድሳት ስራ እየተከናወነ ያለበት ሁኔታ ነው ያለው። የተወሰኑ ያጋጠሙ ችግሮች አሉ። ያው እየተነጋገርን እየፈታን ያለንበት ሁኔታ ነው ያለው። በዋናነት ግን ያው ለተነሺዎች የሚሆን የመኖሪያ ቤት እጥረት ነበረ። እንደ ከተማ ተነጋግሮ አሁን መፍትሄ የተሰጠበት ሁኔታ ነው ያለው። እንደ አጠቃላይ እስከ ቁስቋም ድረስ ያለው እስከ ጥር 30 ባለው ጊዜ ውስጥ እንጨርሳለን ብለን ነው ያቀድነው። አሁን ደግሞ ከእንጦጦ ጉለሌ ድረስ ያለውም የኢራ በዛ ፍጥነት ሊጨርስልን ይችላል ብለን ስለምናስብ እስከ ጥር 30 ድረስ አብዛኛውን ስራ እናጠናቅቃለን ብለን ነው ያቀድነው። አመሰግናለሁ።
መልካም። የቀረበው ሪፖርት እንደተጠበቀ ሆኖ ይህንን የልማት ስራ እየሰራ ያለው ኃይል መገንዘብ ያለበት core core እሳቤዎች አሉ። አንደኛው እየገነባን ያለነው ለትውልድ የሚመጥን ከተማ፣ ለትውልድ የሚመጥን ሀገር ነው። ለትውልድ የሚመጥን ከተማ፣ ለትውልድ የሚመጥን ሀገር ስንሰራ አሁን ያለ ሰው ሁሉ የሚያይ፣ ከውስጥም ከውጭም በቀላሉ ፍላጎታችን፣ ህልማችን፣ ራዕያችንን ተጋርቶ ከእኛ ጋር ይቆማል ማለት አይደለም። ሀገር ሲገነባ ሁልጊዜም በዚያ ጊዜ የነበሩ ሰዎች በቀላሉ ተቀብለውት ተስማምተው የሚሄዱበት ጉዳይ አይደለም። እንደዚያ ቀላል ቢሆን ሀገራችን እንደዛ ባልቆሸሸች ነበር። ይሄ ግን የነዋሪዎች ባህሪ ብቻ አይደለም፣ የእናንተም የኔም ባህሪ ነው። ለምሳሌ ውጭ ሀገር ስትሄዱ ከ5፣ 6 ሰዓት፣ 7 ሰዓት flight በኋላ ልክ ስትወርዱ ደውላችሁ ምን አለ ትላላችሁ። የራስ የራስ ነው። ስለቆሸሸ ጥሩ ሀገር ስለሄድን የምንረሳው ጉዳይ አይደለም። የምታስታውሱት ሜክሲኮን፣ ፒያሳን ምናምን ነው። የሰው ባህሪ ነው። ልክ እንደዛው ካሳንቺስ ሰፈር ወይም አራት ኪሎ አካባቢ የነበረ ሰው ወጥቶ ለሚ ኩራ ሲባልም similar ነው። ልምምድ የሚፈጥረው ጫና ነው። ሰው ከተለማመደው ነገር መላቀቅ ይቸገራል። እና ከተማ ስንገነባ መጀመሪያ ራዕዩና ህልሙ ላይ ከተግባባን በኋላ ሀገራቸውን የሚወዱ፣ ስለ ሀገራቸው ጥሩ የሚናገሩ፣ ሀገራቸውን በከፍተኛ ደረጃ promote የሚያደርጉ generations የሚፈጠሩት የገነባንለት ትውልድ ሲነሳ ነው። የምንገነባው ለትውልድ ከሆነ ያ የገነባንለት ትውልድ ሲነሳ similar ቋንቋ እንሰማለን። የዛሬ 26 ዓመት አዲስ አበባ ላይ ቢዞር በእርግጠኝነት የሚኖረው ትውልድ በሙሉ ሀገሩን የሚወድ የሚጠብቅ ይሆናል። እኛ ቀድመን ነው የምንፈልገው። ቀድመን ከፈለግን አንችልም። ቀድመን ያንን አይነት spirit በሀገራችን በከተማችን ማየት ከፈለግን አይሆንም። አሁን መልፋት ነው። በኋላ ትውልድ ሲነሳ ደግሞ ልክ እንደ ሌሎቹ ሀገራት የራሱን ሀገር የሚወድና የሚያደንቅ ይሆናል። የዛሬ 10 ዓመት የሆነ ሰው ትኬት ቆርጦ ሰው ሀገር ከሄደ በኋላ ለምን ትኬት ቆረጥኩ ይላል።
የኔ ሀገር ይሻላል፣ የኔ ሀገር infrastructure ይሻላል፣ የኔ ሀገር መዝናኛ ቦታዎች ይመረጣሉ። ለምን ይላል። እሱ ራሱን እየመሰከረ የሚሄደው፣ እያየ እያነጻጸረ እየመሰከረ የሚሄደውና ለትውልድ የሚመጥን ከተማና ሀገር ስንሰራ አሁን ባለው ንግግር መያዝ የለብንም። አላማችን አሁን ካለው ጋር ስላልሆነ ማለት ነው። ሁለተኛው ለከተማ የሚመጥን ትውልድ መስራት ነው። ከተማውን ብቻ አይደለም የምንሰራው፣ ትውልድ እንሰራለን። ለምሳሌ bike route ሰርተንለት በእግሩ የሚሄድ ከሆነ አልተሰራም ትውልድ ማለት ነው። Walkway ሰርተንለት በአስፋልት የሚሄድ ከሆነ ትውልድ አልተሰራም ማለት ነው። የተዘጋጀለትን መሰረተ ልማት በአግባብ መጠቀም አይችልም። ለሳር ገንዘብ አውጥተን፣ አፈር ውሃ አምጥተን፣ ሳር አድርገን ሳር እየረገጠ የሚያደርቅ ከሆነ አልተሰራም ትውልዱ ማለት ነው። Infrastructure ተሰርቷል፣ ትውልዱ አልተሰራም። ትውልዱም ስራ ይፈልጋል። የተሰራለትን አገር፣ የተሰራለትን ከተማ መጠበቅ፣ መጠቀም እና ማስቀጠል የሚችል እንዲሆን አድርገን ማዘጋጀት አለብን። ይሄ በጣም በከፍተኛ ደረጃ ክፍተት ይታያል። አሁን ሳር የሚረግጥ ሰው ልክ የሰው ሀገር ነው የሚመስለው፣ የራሱ ሀገር ሳይሆን የሰው ሀገር እየመሰለው ሳር እየረገጠ የሚሄድ፣ በሳይክል lane ላይ በእግሩ የሚጓዝ፣ walkway ያለ አስፋልት ላይ የሚሄድ በጣም በርካታ ሰው አለ። ይሄንን አስተሳሰብ እየቀየርን ለከተማዋ የሚመጥን ትውልድ ማድረግም ሁለተኛው ስራችን ነው። ሶስተኛው አንኳር ፍላጎት ከተማን መምራት የሚችሉ አመራሮች መፍጠር ነው። ባለፉት ዓመታት እንደምታውቁት ከንቲባዎች እንሾማለን እንጂ ከንቲባዎች ከተማቸውን መምራት ሳይሆን ከተማቸውን ማወቅ ሳይችሉ ይለቃሉ፣ ከተማቸውን ሳያውቁ። አሁን ሰሞኑን በኮሪደር ምክንያት በየጉራንጉር ስትገቡ የዜጎቻችንን የኑሮ ሁኔታ፣ ቤታቸውን፣ አሮጊቶች ያሉበትን life ያያችሁትን ከዚህ ቀደም አታዩ። ቢሮ ተቀምጣችሁ ባለጉዳይ መጥቶ ነው የሚያናግራችሁ። በሚያናግራችሁ ጊዜ የእሱን pain፣ የእሱን ችግር ልትጋሩ አትችሉም ስለማታውቁት። አሁን እየተፈጠረ ያለው አመራር ቢያንስ ቢያንስ ከተማውን በደንብ የሚያውቅ፣ የከተማዋን ችግር ለመፍታት የሚፍጨረጨር፣ በከተማ ውስጥ ያሉ እድሎች የሚያይ፣ ቅድም ሲቀርብ እንደነበረው እዚህ ጋር ጨፌ ነው፣ ረግረግ ውሃ ስላለ lake ላረገው እችላለሁ። እዚህ ጋር ተራራ ነው፣ መዝናኛ አረገዋለሁ፣ ዛፍ ተክላለሁ። ያንን ቋንቋ መናገር ያስቻላችሁ ኮሪደር ልማት ነው። ውስጥ ገብታችሁ ማየት ስለቻላችሁ ነው። አዲስ አበባ ላይ በተለየ መንገድ ነው የኮሪደር ልማትን የምንመራው። እንደምታውቁት በየምዕራፉ በሀገር ውስጥም ጉብኝት ታደርጋላችሁ፣ ከሀገር ውጭም እንድታዩ ይደረጋል። ዓላማው ይሄ leadership ከተማ ከሰራ በኋላ፣ ለከተማ የሚመጥን ሰው ከሰራ በኋላ እሱን የሚመስል አመራሮች ይፈጥራል ነው እሳቤው። በሁለተኛ ዙር ተመድባችኋል። ለምሳሌ ከንቲባ ጎንደርና ቢሾፍቱ ተመድባለች። ምክትል ከንቲባ ደሴና ሰመራ ተመድቧል። ይሄ የተመደባችሁበት መንገድ ለከተማው ብቻ አይደለም፣ leadership እንድትፈጥሩ ነው። ልክ እናንተ ጋር በሚሰራው አሰራር ታችም ከተማ የሚገነዘቡ፣ ከተማ የሚመሩ ሰዎች መፍጠር እንድትችሉ ነው። ለምሳሌ የከንቲባ ስራ ጎንደርና ቢሾፍቱ ማገዝ ብቻ አይደለም። የጎንደርና ቢሾፍቱ ከንቲባዎች በአግባብ ከሰሩላት አመቻችታ ጉብኝት ወንጪ ሊሆን ይችላል፣ አዲስ አበባ አምጥታ ማሳየት ነው። ልክ እኔ ውጭ ሀገር አመቻችቼ እንደመልካችሁ ማለት ነው። አመራሩ እንደዛ እየተፈጠረ እንዲሄድ ማድረግ ይጠበቅብናል። ምክንያቱም urbanization ፈለግንም አልፈለግንም በሚቀጥሉት 10፣ 20 ዓመታት የእኛ ማህበረሰብ አብዛኛው ወደ ከተማ ይመጣል። ከተማ መምራት የሚችል ሰው ካልፈጠርና ካላዘጋጀን ደግሞ ከተማ ሳይሆን ሰዎች የተሰባሰቡበት፣ ችግር የበዛበት፣ ሌብነት፣ ወንጀል የበዛበት ከባቢ እንፈጥራለን። እና ሶስት ዓላማ አንግቦ ነው የሚሰራው። ለትውልድ የሚመጥን ከተማ፣ ለዚያ ከተማ የሚመጥን ትውልድ፣ ከተማ የሚመራ ሰው መፍጠር ነው። ይህንን አስበን ስንሄድ አንደኛ በእጃችን ያለውን ነገር ማወቅ፣ ምን ውሃ አለ፣ አሁን ቅድም እንዳነሳችሁት የት ጋ ተራራ አለ፣ የት ጋ ድንጋይ አለ፣ የት ጋ quarry አለ። እሱም ማወቅ በራሱ ለልማት በጣም አስፈላጊ ነገር ነው። ስትንቀሳቀሱ ብቻ ነው እሱን ማወቅ የምትችሉት። ሁለተኛ ደፍሮ ወደ ስራ መግባት፣ ፈጥኖ ውጤት ማምጣት። እነዚህ ጉዳዮች ሰው ተኮር ደግሞ ሲሆኑ፣ አሁን አንድ ሰፈር ገብታችሁ ስታፈርሱ ህጋዊ የቤት ባለቤት የሆኑ ሰዎችን ቦታ ከሰጣችሁ በኋላ ግን የበለጠ አሮጊት ናቸው፣ በሽተኛ ናቸው፣ ህጋዊም ባይሆኑ ተጨማሪ ድጋፍ ያስፈልጋቸዋል የሚለው እሳቤ በህግ ቦታ የለውም። ሰው ከሆንክ ብቻ የምታስበው።
አሁን ቅድም አዳነች አውራ የነበረችው እናት ያሉበት ቤት ኮሪደር ቢኖርም ባይኖርም፣ አዳነች ከንቲባ ብትሆንም ባትሆንም፣ ያኝን እናት life ካየች በኋላ ለማሻሻል፣ የእሳቸውን ነገር ለመቀየር፣ ቢያንስ የሆነ ነገር ገዝቶ ለመስጠት ያለ የኢትዮጵያ spirit ካለ ሰው ተኮር ፍላጎት እንሻታለን። ሰው ተኮር በሚሆንበት ሰዓት ሁሉም ሰው ደስ ይለዋል ማለት አይደለም። እኛ ነን ህጎቻችንን ሰው ላይ ያተኮረ፣ የሰው ኑሮ በማይጎዳ መንገድ መቅረጽ ያለብን እንጂ ሰዎች ሰው ተኮር ነው ስላልን advantage መውሰድ፣ ሰው ሀገር የመገንባት ሂደት ዋጋ መክፈል ራስን መስጠት ሳይሆን advantage መውሰድ ብሎ የሚያስብ ሰው ከሆነ ካልተቀየረ ይገጥማል፣ ፈተናው አይቀርም እሱ። እነዚህን ዓላማዎች አንግቦ የተነሳ የኮሪደር ስራ በመጀመሪያው የኮሪደር ልማት ላይ አሁንም ትምህርት መወሰድ ያለባቸው እና መታረም ያለባቸው፣ አንደኛ መጸዳጃ ቤት ገንብተናል፣ ግን በ supervision እንዳየነው የመጠገን፣ የውሃ፣ የጽዳት ችግር አለባቸው። ክትትል ይፈልጋል። መጸዳጃ ቤቶቹ ጥቅም ላይ መዋልና ከዘመን ጋር እየተሻሻሉ እያደጉ የሚሄዱ እንጂ የተገነቡ ልክ እንደ ቀድሞ ሱቆች የሚጣሉ መሆን የለባቸውም። Walkway ላይ ቅድም እንዳየነው አንዳንድ ስፍራ በጣም ጽድት ያለ ነገር አለ። አንዳንድ ቦታ ግን አሁንም ችግር አለ። Curbstone ላይ ችግር አለ። የ sewerage drainage የተሰሩ ስራዎች፣ ጉድጓዶች manhole ያልተከደኑ ቦታዎች አሉ። ድንጋይ በየቦታው ተከምሮ የተቀመጡ ቦታዎች አሉ። አሁን ይሄን የእናንተ ስራ መሆን የለበትም። የዛ ቀበሌ ሊቀመንበር፣ የዛ ወረዳ ኃላፊ፣ እናንተ ስራ ዋናውን ስራ ስትሰሩ የሚለቀሙ የሚጸዱ ጉዳዮች የየዕለት ተግባሩ አድርጎ ቢሄድ ያግዛል። Bike lane ላይ በእግር መጓዝ ይታያል በስፋት። ዛፎች የደረቁ፣ ሳሮች የደረቁ መተካት ያለባቸው አሉ። መንገዶች ገንብተን ስናበቃ መልሶ ቶሎ መጠገን ያለባቸውና ያ ክፍተት መሙላት ያለበት ቦታዎች በስፋት አሉ። መብራት መንገድ ላይ የሰራነው infrastructure continuously ሰው ቀንም ማታም ሲሄድ መጠቀም የሚችለው መሆን አልቻለም። ለምሳሌ የመብራትና የካሜራን ጥቅም የከተማችን ነዋሪዎች አሁን በደንብ ላይገነዘቡት ይችላሉ፣ ወይም አንዳንድ ሰዎች ላይገነዘቡት ይችላሉ። ግን በጣም በርካታ ወንጀሎች፣ ከተማ ውስጥ የሚሰሩ ወንጀሎች፣ በድብቅ በሌሊት የሚሰሩ ወንጀሎች የምናገኘው በእነዚህ system ነው። ያስፈልጋል። ለ safety ም ለሰው ልጅ በሰላም ወጥቶ ለመግባትም ከጽዳትና ከማማር ብቻ ሳይሆን important ናቸው። ዲሽ በሚመለከት ቅድም እግረ መንገድ አንስቻለሁ። በተለይ በተለይ እኛ የጋራ መኖሪያ ቤት አድርገን በምንሰራቸው ከባቢዎች ላይ አንድ ዲሽ ለ20 30 ቤት መጠቀም የተለመደ practice ነው። ኢትዮጵያ ውስጥም ያን የሚችሉ ልጆች አሉ። በየቦታ የተከመረው ዲሽ ተጨማሪ energy ነው፣ ተጨማሪ hard currency ነው፣ ኪሳራ ነው። እኛ ስለማንቆጥረው እንጂ ከፍተኛ የሀብት ውድመት ያስከትላል። እሱን ኮንዶሚኒየም አካባቢ አንድ ዲሽ አድርጎ ለሁሉም መጠቀም ስታንዳርድ ማድረግ ነው። መለጠፍ አይቻልም፣ ሽቦ መቀጣጠል አይቻልም ተብሎ ስታንዳርድ መደረግ አለበት። ስራም ይፈጥራል ለልጆች፣ የሰውን ዋጋ ይቀንሳል። እንደ ከተማ ደግሞ ያለውን ሀብትም በወጉ ለመጠቀም ያግዛል። ይሄ ከዲሽና ከሽቦ መቀጣጠል ጋር ተያይዞ ያለው ጉዳይ የአዲስ አበባ GDP አሁን roughly የሚነሳው ወደ 60 ቢሊዮን ዶላር ገደማ ነው። የኢትዮጵያ significant የሚባል ሀብት ያለው አዲስ አበባ ላይ ነው። በአፍሪካ ሀገራት ሲታይ ትላልቅ ስም ያላቸው የአፍሪካ ሀገራት የአዲስ አበባን GDP ያላቸው ሀገራት በጣም ውስን ናቸው። ትልቅ resource ነው። ይሄ ግን ይባክናል። እናንተ መንገድ ትሰራላችሁ፣ ሰው ዲሽ የሚቀጥል ከሆነ የከተማ ሀብት የሚጠፋው በግራም በቀኝም። ግብር የማይከፍሉ ሰዎች ወይም ግብር እየከፈሉም ቢሆን አላስፈላጊ ቦታ invest እያደረጉ ሰዎች እያረቁ እያረሙ መሄድ ያስፈልጋል። የ riverside፣ የ mall parking እና የፓርክ ቦታዎች፣ amphi ዎች፣ እነዚህ በየቦታው እንዳያችሁት ለከተማው ሰው እንቅስቃሴ በእጅጉ የሚያግዙ ናቸው። የሞል ጀምራችኋል፣ ግን ገና ነው። ለገሃርም፣ ጫካም፣ ፒያሳም በየቦታው አሉ ሞሎች የተጀመሩ፣ ግን በዚህ ዓመት ብዙ functional የሚሆኑ አይመስሉም። እነሱንም push ማድረግ ያስፈልጋል። ሰው ሲመጣ ሆቴል አለ፣ የሚጎበኝ ቦታ አለ። ነገር ግን መገበያያ ቦታ traditional ም ዘመናዊም በበቂ ከሌለን ሰውን ረዥም ቀን ማቆየት ስለምንቸገር ታስቡበት ቢሰራ ጥሩ ነው። ባዮጋስ በሚመለከት ሁለት ነገር ብናደርግ ጥሩ ነው። አንደኛ ሆስፒታሎች የባዮጋስ infrastructure መገንባት ግዴታ እንጣልባቸው። ፍሳሹ አሁን ወደ ውሃ ገባ የምትሉት ባዮጋስ ኖሮ የሽንት ቤቱም የምናምኑም ቢገባ energy ው ለእነሱም ያግዛል። Energy ውን የማይፈልግ ሰው ካለው ለጎረቤቱ እንጀራ መጋገሪያ ሊሸጠው ይችላል። ችግር አይደለም። ግን በሆስፒታል፣ ኮንዶሚኒየም አካባቢ፣ ዩኒቨርሲቲዎች፣ እነዚህ ሰብሰብ ሰብሰብ ያለ ሰው ያለበት ቦታ ላይ ባዮጋዝ መገንባት ግዴታ ይሁን። ውሃውን መልሶ አጽድቶ መጠቀም ከባድ ሊሆን ይችላል። ያው ውድ ነው እንደምታውቁት ቴክኖሎጂው። ግን በባዮጋዝ ቆሻሻውን፣ ተረፈ ምርቱን፣ ምናምኑን፣ የምግቡ ምናምን ተጠቅሞ energy ማውጣት ግን ከባድ አይደለም። እና ዜጎችን አድርጉ ብንላቸው ለጊዜው ማስፈጸም ያስቸግራል። ግን ዩኒቨርሲቲ፣ ሆስፒታል፣ ኮንዶሚኒየም አካባቢ ማድረግ ይቻላል። 100 ባዮጋዝ ብለን ልክ እንደ ሽንት ቤቱ ብለን ብንጀምር multiply ራሱን ስለሚያደርግ አብዛኛውን ቆሻሻ ለማስቀረት፣ ሽታ ለማጥፋት ያግዛል። አሁን ካሳንቺስ አካባቢ ሳይፈርስ በፊት ቤቶች አሉ፣ መጸዳጃ ቤቶች ስለሌሉ በየቦታው አለ እንደዛ አይነት ነገር። እንደገና ደግሞ እንጨት ለቅሞ ደግሞ እንጨት ያቀጣጥላሉ። ያ ቢያንስ waste ኡን በባዮጋዝ ቢጠቀሙ ኖሮ እንጨትን አይጨመርበትም፣ ሽታም አይኖርም ነበር። ቢያንስ ሳናፈርሰው የነበረውን ነው። ይሄ culture እንዲስፋፋ ከተማችን ውስጥ የባዮጋዝ አጠቃቀምን በተቋማት መጀመር ያስፈልጋል። ፕላስቲክ ላይ ፕላስቲክ መጣል፣ ፕላስቲክ ቤት ምናምን ህግ በፌዴራል ደረጃ እያወጣን ነው። ለምሳሌ ማንም ሰው በቤቱ በረንዳ ላይም ይሁን ቡና ለመሸጥ በላስቲክ የሚሰራ ቤት ህገ ወጥ መሆን አለበት። መጀመሪያ ላስቲክ ነው፣ ቀጥሎ እየቀጠለ ነው ህጋዊ ቤት የሚመስለው፣ ግን ላስቲክ የሚባል መፈቀድ የለበትም። ወደ ሀገር ውስጥ የማይገቡበትን መንገድ እንሞክራለን። ብዙ ግን ከላስቲክ ጋር የሚያያዝ ጉዳይ መሬታችን እያበላሸ ነው፣ ውሃችን እያበላሸ ነው፣ ከተማችን እያበላሸ ነው፣ የአኗኗር ዘዬያችን እያበላሸ ነው፣ በሽታ እያመጣብን ነው። እና ሰው እያመጣ ላስቲኩን እዚህ dump እንዲያደርግ መፍቀድ የለብንም። በሀገር ደረጃ የሚወጣው ህግ እንዳለ ሆኖ አዲስ አበባ ግን ቢያንስ በሚታይ መንገድ በላስቲክ የሚሰሩ በረንዳዎች መከልከል አለበት። ከፈለገ በሳር ይስራ፣ ለጤና የማይመች ስለሆነ ማለት ነው። እሱም በህግ ከባዮጋዙ ጋር አያይዘን ብንሄድበት ያግዛል። ሶስተኛ ከብቶች ከተማ ውስጥ እንዳሻቸው መንቀሳቀስ፣ ይህም ቢታሰብበት ጥሩ ነው። ቦታ መርጠን በየቦታው የበግ መሸጫ ምናምን እናዘጋጃለን ካምፕ። ከዛ ውጭ ያለው ቦታ ላይ ግን በሬ ከተማ ውስጥ እየሄደ ሰው የሚወጋበትን አሰራር እየቀነስን እያለማመድን መሄድ ያስፈልጋል። በማረድ በንጹህ ቦታ ብቻ መጠቀምን ሰው እንዲለማመድ ማድረግ ያስፈልጋል። ከእነዚህ ማሻሻያዎች በተጨማሪ እየተሰራበት እንደሆነ ተስፋ አደርጋለሁ። ግን ሀሳብ ይዛችሁ ብትሄዱበት ሁሉም ክፍለ ከተማ፣ ሁሉም ወረዳ ኮሪደር ነገ ከነገ ወዲያ እንደሚመጣ አውቆ ካሁኑ የቤት ልየታ፣ ካሁኑ የህገወጥ ልየታ ማድረግ አለበት። ለምንድን ነው እናንተ ከዚህ የምትገፏቸው ሰዎች ህገወጦቹ እዛ እየሄዱ አዲስ ስፍራ የሚሰፍሩ ከሆነ ሌላ ጣጣ ነው አለ። አሁንም አዲስ የሚገነቡ illegal ቤቶች በየቦታው ይታያሉ። ወጣ ወጣ ሲባልና ወረዳዎች፣ ቀበሌዎች ልክ ኮሪደር ስራ እንዳለበት መንገዱን ባይገነባ walkway ኡን ባይገነባ ግን በቁጥር ህጋዊ ቤቶችንና ህገወጦቹን ለይቶ ተጨማሪ ህገወጥ ቤቶች እንዳይቀጣጠሉ ማድረግ አሁኑ ካልሰራ ይሄን ጨርሳችሁ ስትሄዱ ሌላ ጣጣ ነው የሚሆነውና ወረዳዎችና ክፍለ ከተማዎች ይሄ የልየታ ስራ አሁኑ እንዲሰሩ ቢደረግ ጥሩ ነው። ሌላ ቢታረም ጥሩ የሚሆነው እናንተም ጋር እነሱም ጋር የአንዱን ስራ አንዱ ማቆሸሽ፣ አንደኛው እዚህ ጋር አስፓልት ይገነባል፣ አንደኛው ደግሞ ጭቃ ያስኬድበትና በተለይ ጭቃ አፈር የሚያጓጉዙ መኪናዎች በቃ irresponsibly አፈር ማድረሳቸውን ነው እንጂ የሚያዩት ጎማቸው ጭቃ፣ መኪናቸው ጭነው የሚሄደው ነገር በየቦታ እያፈሰሱ ይሄዳሉ። አሁን ፒያሳ 4 ኪሎ አካባቢ ብታዩ ከተሰራ በኋላ ከላይ የሚሰሩ ቤቶች በከፍተኛ ደረጃ ነው አስፋልቱን እያበላሹ ያሉት። አስፋልቱ ይበላል፣ መቆሸሽ ብቻ አይደለም፣ ጥንቃቄ ያስፈልጋል። እንደነዚህ አይነት ልምምዶች በስፋት ይታያሉ። እነሱ ቢታረሙ ጥሩ ነው። የከተማን ግንባታ በሚመለከት new capital አዲስ ከተሞች፣ አዲስ ካፒታሎች መገንባት በአፍሪካም በኤዥያም በተለያዩ አካባቢዎች የተለመደ ነው። ችግሩ ምንድነው? ለምሳሌ ከዋናው capital city በጣም የራቀ ቦታ ላይ ብዙ highway፣ ብዙ ኤርፖርቶች የሚጠይቅ ስራ ነው። አንዳንዶቹ 80 100 ኪሎ ሜትር ከነበረው ካፒታል ራቅ ብሎ የሰሩ አሉ። እነሱም ተጨማሪ ጣጣ አለባቸው። ሰውን move አድርጎ ወደ አዲሱ ቦታ መውሰድ ችግር ስለሆነ invest አድርገዋል፣ ቤት ገንብተዋል፣ መንገድ ገንብተዋል። ነዋሪ ግን በበቂ የላቸውም። ያሰቡት ሀሳብ መጥፎ ባይሆንም የቦታ ምርጫቸውና አካሄዳቸው ግን ችግር ፈጥሮባቸዋል። የኛ የ new capital building approach ለብዙ የአፍሪካ ሀገራት ልምድ ይሆናል። ይህ የጊዜ ጉዳይ ነው። ከተወሰነ ጊዜ በኋላ ብዙዎች ልምድ የሚቀምሩበት ነው የሚሆነው። ምክንያቱም ምንድነው? እንዳያችሁት የጫካ satellite city ያልነው ከዋናው የኛ ከተማ ከምንለው 3 ኪሎ ሜትር 2 ኪሎ ሜትር መንገድ እንኳን አይሄድም። ከ80 ከ90 በታች አይደለም ሌሎቹ። የኛ ግን እዚሁ ነው፣ ቅርብ ነው። አሁን ጫካ ሲባል ሰው ቤተ መንግስት ቤተ መንግስት እያለ ነው የሚናገረው። ያው እንደምታውቁት satellite city መሆኑ ሲገባውና satellite city ው ነባሩን city እንዴት አድርጎ እንደሚያቀፍ በሚያይበት ሰዓት ትውልዱ understand ያደርገዋል፣ ሌሎች ደግሞ ይማሩበታል። ርቀን ወጥተን ቢሆን ኖሮ አሁን 100 ኪሎ ሜትር 150 ወጥተን ባዶ ቦታ ላይ ብንገነባ ለኛ ከአጭር ጊዜ አንጻር ቀላል ነው። ከረዥም ጊዜ አንጻር ግን የሀገር ሀብት ጥፋት ነው የሚሆነው። አሁን ጫካ ላይ ብቻ 1000 ሄክታር ገደማ ነው ቦታችን ከዚህም ከዚያም ጨምሮ ያለው። በዚህ 1000 ሄክታር ገደማ ላይ እንደምናስበው green space በደንብ ተጠቅመን አስቡት፣ ወንጪን፣ ጎርጎራን፣ ሀላላ ኬላን፣ ጨበራ ጩርጩራን፣ አሁን አርባ ምንጭ፣ ጅማ፣ ሶማሌ፣ ፓልም፣ ደንዲ የምንሰራቸውን የሪዞርት ስራዎች በሙሉ ጫካ አምጧቸው። ሁሉንም አምጥተን አንድ እያስቀመጥን space እያስቀመጥን space እያደረግን አዲስ አበባ ላይ አድዋን እዛ እንውሰድ፣ Friendship 1 2 ን እዛ እንውሰድ፣ library ን እዛ እንውሰድ፣ የ Unity ስራ ታችኛው palace ስራ እዛ እንውሰድ፣ parking ኦቻችን ከ6000 መኪና በላይ parking የሰራናቸውን እዛ እንውሰድ፣ እዚህ የሰራነው መንገድ walkway ፓርክ ምናምን ሁሉ እዛ እንውሰድ። ባለፉት 5 ዓመታት ኢትዮጵያ ውስጥ የሰራናቸው ስራዎች ሰብስበን ጫካ አካባቢ ብናደርግ የትም ሀገር ሄደን ካየናቸው modern city ዎች የተሻለ ነገር እናሳያለን። የተሻለም ጥያቄ የለውም። 26 ዓመት ምናምን የፈጀ ሳይሆን በአጭር ጊዜ ውስጥ በአፍሪካም በኤዥያም ከተሰሩት እጅግ የተሻለ፣ ምክንያቱም high quality ነው። የእኛም ስራዎች በጣም ጸዳ ጸዳ ናቸው፣ nature ጋር የተስማሙ ናቸው። ይሄ ለምን ይጠቅማል ያላችሁ እንደሆነ ለጉራ new capital ሰርቻለሁ ብሎ ጉራ ለመንሳት ይሰራል። ከመጀመሪያው ከኛ ዓላማ ጋር ግን አይሄድም። የኛ ዓላማ ሀገር መገንባት ነው። የኛ ዓላማ ትውልድ መገንባት ነው። የኛ ዓላማ ትውልድና ሀገር የተገነባበትን ከተማ የሚመራ አመራር መፍጠር ነው። ሰብስበን አንድ ቦታ በማሳየት political ትርፍ ማግኘት የኛ ዓላማ አይደለም። ለምሳሌ ፒያሳን ሳንቀይር፣ ካሳንቺስን ሳንቀይር፣ ቦሌ መንገድ ሳንቀይር ይሄ ሁሉ ሀብት ጫካ ላይ ወስደን ብናሸበርቅ ህዝቡ ድሃ፣ ኑሮ ያው፣ እኛ ግን ጥቂት ሰው የሚይዝ 1000፣ 10,000፣ 20,000 ሰው፣ 100,000 ሰው የሚይዝ ቦታ ነው የፈጠርነው። አሁን የነካነውን ሰው ተመልከቱት። ስለዚህ የኛ የ new capital building approach ለብዙዎች ልምድ ይሆናል ስንል የሰው ተኮር መሆኑ ብቻ ሳይሆን equity ላይ እንዴት አድርገን ነው ሁሉ ጋር ትግራይ ላይ ገርአልታን እንገነባለን፣ አፋር ላይ ፓልም እንገነባለን፣ ሶማሌ ላይ ሽንሌን እንገነባለን፣ አርባ ምንጭ እንገነባለን፣ ጅማ እንገነባለን፣ ደንቢ እንገነባለን፣ ሀላላ ኬላ እንገነባለን፣ አዲስ አበባ ላይ እንገነባለን። ሰብስቦ ማሳየት ሳይሆን ሁሉም ቦታ ስልጣኔ፣ ሁሉም ቦታ infrastructure ቀስ እያለ የሚያድግ ሲሰናሰልና ሲደመር ደግሞ ውብ ሀገር የሚፈጥርበትን መንገድ ነው የተከተልነው። ይሄን አልተከተሉም አፍሪካ ሀገራት። New capital ሲገነቡ የነበረውን ከተማ በሚያሻሽል መንገድ ሳይሆን ወጥተው ባዶ ሜዳ ላይ መንገድ፣ ቤት ነው የገነቡት። ከከተሞቻችን አለመራቃችንም ትልቅ advantage ነው። የከተማውን ኦክሲጅን፣ የከተማውን የመጨረሻ ኦክሲጅን ይሄ ነው እኮ፣ የካ እንጦጦ ነው። እሱ መጠበቃችን በራሱ አሁን ባይገባውም ሰው ትውልድ ይገባዋል። ያ ቦታ አሁን illegal ቤቶች እንደዚህ እየያዙ እየወረሩት ከሄዱ ሌላ ካሳንቺስ ስለሚሆን ዛፉ ስለሚጠፋ ይሄ ሀገር ለመኖሪያ ምቹ አይሆንም። ትውልድ የኢትዮጵያ ካፒታል ብሎ የሚኖርበት ከተማ አይሆንም። አሁን እኛ እዛ በመሄዳችን ቢያንስ ቢያንስ ዛፎችን indigenous እየተከልን በሺዎች በመቶ ሺዎች ተከል ነው እየተከልን ባህር ዛፍን ከስሩ እያጠፋን የከተማውን ኦክሲጅን እየጠበቅን ነው። ለከተማው አሁን እንዳያችሁት ከቦሌ መገናኛ፣ ከመገናኛ ሳውዝ ጌት፣ ከሳውዝ ጌት ሌክ አራውንድ፣ ከሌክ አራውንድ እንጦጦ፣ ከእንጦጦ ቦታኒካል ጋርደን። ይሄ ቤተ መንግስት ሊሆን አይችልም። ሀገር ነው እኮ፣ በጣም ብዙ ኪሎ ሜትር ነው። ይሄ ከተማ ግንባታ ነው። አሁን ይህን ጉዳይ በማስረዳት የምናጠፋው ጉልበት አይጠቅመንም። የሚያስፈልገው ሰርቶ ማሳየት ነው። የሚያስፈልገው የተሰራለት ትውልድ እንዲያይና ጀጅ እንዲያደርግ ማድረግ። አብዛኛው የሚተቹን ሰዎች ወይ እኛ በደንብ አልተናገርንም፣ የእኛ ስህተት ሊሆን ይችላል። ሁለተኛ ከተማዋን አያውቁም። ከተማዋን አያውቁም ብዬ በድፍረት የምናገረው እናንተም አታውቁም። አሁን ያው ኮሪደር ነው ያሳወቃችሁ እንጂ ቪላችሁ አለ፣ ከዛ office ኣችሁ አለ፣ ከዛ አዳራሽ አዳራሽ ያለበት ቦታ ነው የምንሄደው፣ ስብሰባ ነው የምንሄደው እንጂ በየግለሰብ ቤት እየሄድን መርተን አናውቅም። እንደዛ አሁን ያያችሁት ችግሩን። ሌላውን ሰው ደግሞ አስቡት። አዲስ አበባ ውስጥ የሚኖሩ ሰዎች፣ ትልልቅ ሰዎች በሆነ አጋጣሚ ዩኒቲ ፓርክ ጎብኝተው፣ ፍሬንድሺፕ ጎብኝተው፣ አድዋ ጎብኝተው እኛ እኮ እንደዚህ አልመሰለንም ይላሉ። አያውቁትም። የተሰራውን ስራ የተደከመበትን ነገር ወጥቶ አይቶ አይደለም ሚዛናዊ በሆነ መንገድ ትችት የሚያቀርበው። እና ይሄ ትችት እኛ ጉልበትም አይሆነንም፣ ወደኋላም አያስኬደንም። ስራውን ስለምናውቀው፣ ለምን ዓላማ እንደምንሰራ ስለምናውቅ፣ ከኛ የቀረ ነገር ካለ ቅድም ተገለጸው ለህዝብ እያሳወቁ መሄድ ተገቢ ይሆናል። አገር ስንገነባ፣ ከተማ ስንገነባ ግን አንደኛ ይሄ አመራር መገንዘብ ያለበት እናንተ አዲስ አበባን ገንብታችሁ መጨረስ አትችሉም። እናንተ foundation ነው የምትጥሉት፣ ልጆቻችሁ የሚገነቡት። ሀገር በአንድ ትውልድ ብቻ አይገነባም። Continuity ባለው መንገድ ነው ሀገር የሚገነባው። መሰረት ከተበላሸስ ከኋላ የመጣው እየለጠፈ እየለጠፈ ድሪቶ ይሆናል፣ ይበላሻል። Foundation properly ከተሰራ ቀጣይ የሚሰራው ስራ የቀለለ ይሆናል። በእኛ ብቻ የሚጠናቀቅ አድርገን አንወስድም። Proper መሰረት መጣላችን እናረጋግጣለን። ምን ማለት ነው? River ኦቻችን ንጹህ መሆናቸውን፣ ዛፍ በቂ መኖሩን፣ ሰው የሚንቀሳቀስበት walkway መገንባቱን፣ ይሄ culture ሰው እየለመደው እንዲሄድ ማድረጉን፣ አስፓልት ላይ ኳስ የሚጫወቱ ሰዎች በየሰፈራቸው ትናንሽዬ የስፖርት ማዘውተሪያ ቦታዎች ኖሯቸው እንዲንቀሳቀሱ ማለት ለልጆቻችን ነው፣ ለማንም አይደለም የሚሰራው። ይህንን culture መፍጠር ነው። ይህንን culture እየፈጠርን ስንሄድ ቀስ እያለ ሁሉም ሰው ሀገሬ ሀገሬ፣ ኢትዮጵያ ሀገሬ ሀገሬ ለመባል ከበቂ በላይ ናት። አየሯ ያምራል፣ መልክዓ ምድሯ፣ ብዙ ነገሯ ያምራል። ብዙዎቻችን ኢትዮጵያን የምናስበው ስንሞት ለመቀበሪያ ብቻ በመሆኑ ነው። ስንኖር ደክመን ሰርተን የምንገነባት ሀገር ሳይሆን የትም ሸሽተን ሸሽተን ስንሞት ግን ገንዘብ ተከፍሎበት አስክሬናችን ተመልሶ ይመጣል ወደዚህ። ይህ አስተሳሰብ ቢቀየር ኖሮ፣ የትም ዓለም ያለ ሰው ለሀገሩ ቆሞ የሚሰራ contribute የሚያደርግ ቢሆን ኖሮ በጥቂት ዓመታት ኢትዮጵያ መገንባት ይቻላል። በየቦታው ያለውን ስራ ተመልከቱ። ባለፈው ክረምት አማራ ክልል 7000 truck ማዳበሪያ ያንቀሳቀስ ነው። 7000 truck ማዳበሪያ ወታደር እያጀበ ነው የወሰደው። ማዳበሪያ ከማጀብ ሌላ ነገር ማጀብ ውስጥ ብንገባ ያ ገንዘብ፣ ያ ነዳጅ፣ ያ ጉልበት ስንት ቁም ነገር እንደሚሰራ አስቡት። እና ጉልበታችን የምናጠፋው ባልባሌ ጉዳይ ነው። እንደ ሀገርም ከተማችን ውስጥም እንደዛ ነው። ካሳንቺስ የሚኖረው ቤት የተሰጠው ሰው ሳይሆን ካሳንቺስ ምን እንደሚመስል ያላየ፣ ኑሮውን የማያውቅ ሰው የፈለገበት ተቀምጦ ይተቻል። ለምሳሌ ዋሽንግተን ተቀምጦ እኛ ስለ ከተማችን ስራ ስንናገር እነዚህ ሰዎች ሀገሩን አያውቁትም እንዴ? ስለ የትኛው ሀገር ነው የሚያወሩት ይላሉ። እኛ ስለ ዋሽንግተን አናወራም፣ ስለ አዲስ አበባ የምናወራው ቀንና ማታ እየዞርን ስለምናውቀው ከተማ ነው የምናወራው። በዚህ ጉዳይ ሳንዛባ፣ ሰው ደግሞ ሳንጎዳ፣ ሰው ተኮር መሆናችን ሳይዘነጋ ልማቱ የምናመጣበት መንገድ እና የምናስቀጥልበት መንገድ መታሰብ አለበት። እንደዚህ አይነት ልማት ምንም አይነት የጎንዮሽ ጉዳት ሳያመጣ ሊሰራ አይችልም በፍጹም። ለምሳሌ በእናንተ ልማት ምክንያት እኛ እዚህ እንቅልፍ የለንም። ይኸው ካሳንቺስ ታንጫጫላችሁ፣ ማታ አዋሬ ታንጫጫላችሁ። ሌሊቱ ሙሉ ማሽን እየጮኸ ነው የሚያድረው። እንቅልፍ የለም። Side effect ነው። እኔ እንደተኛ ልማቱ ይቁም ብሎ የሚመርጥ ሰው ካለ ማለት ነው። አሁን ሀገር ስንገነባ ሌሎችም ሀገራት ሄደን ያየናቸው የተገነቡ ሀገራት በዚሁ መንገድ ጭቃ እያቦኩ ነው ሀገር የገነቡት። ሌላ መንገድ የለም። ዋጋ ከፍለን መገንባት አለብን የሚለውን ነገር ሁላችንም አምነን ሰውም እንዲገነዘብ ማድረግ፣ ከሁሉ በላይ ግን በውጤት እያሳመን መሄድ ያስፈልጋል። ፈጥነን ውጤት ካመጣን ሰው እያመነ ይሄዳል። የብዙ የአፍሪካ ሀገራት ከዚህ ቀደም ነግሬያችኋለሁ፣ ልምድ ይጠይቁናል። ሰነድ እንሰንድ፣ እንዴት እንደምንሰራ ሰነድ እየሰነድን data እየያዝን እንቆይ ብያችሁ ነበር ታስታውሱ ከሆነ። አሁን እንደምታዩት ነው። ሁሉም ሰው ጥያቄ እያነሳ ነው። እንዴት ገነባችሁት? Resource ከየት መጣ? ቀንና ማታ የመስራት አቅም ከየት ፈጠራችሁ? ማሽነሪ ከየት አገኛችሁ? Contractor ከየት አገኛችሁ? በጣም ብዙ ጥያቄ የሚነሳው። ለሁሉ ጥያቄ የተለያየ መልስ ከምንመልስ properly የተሰነደ ሰነድ ቢኖረን ለሀገር ውስጥ ከተሞችም ለሌሎች የአፍሪካ ሀገራትም ልምድ ለማካፈል ያግዘናል። ምክንያቱም ያነሳችሁት የዛሬ 26፣ 27፣ 28 ዓመት ገደማ Asian Tigers ሲነሱ የነበረው እንቅስቃሴ ተጨማሪ ነገር አለው። ለምሳሌ እነሱን ብንወስድ ነዳጅ የመጣበት ጊዜ boom ያደረገበት ጊዜ ነው እና ሀብት መጣ። ያን ሀብት ወደ ልማት ቀየሩት። ኤዥያን አጠቃላይ ብትወስዱ፣ እዛ አካባቢ ያለውን የተለወጡ ሀገራት ብትወስዱ የዓለም ሀብታም ሀገራት እጅ አለበት። Invest አድርገዋል። ያ ኢንቨስትመንት እኛ ጋር እድል አልተገኘም። እንደ አፍሪካ አልመጣም ያ ሀብት። በዛ ላይ ደግሞ ነዳጅ ሲጨመርበት ሀገራት እንዳያችሁት ከተማ ገንብተዋል። እንደዚህ አይነት significant investment ወደ አፍሪካ ቢመጣ ባለው ጉልበትና potential ምን ሊሆን እንደሚችል አስቡት። እኛ ነዳጅ ሳናወጣ፣ እንደዛ አይነት resource ካፒታል ከሌላ ቦታ ሳይፈስልን ባለን አቅም የመስራት ልምድና ባህላችን በጣም sustain ማድረግ የሚያስችል ልማት ማምጣት ያስችላል ማለት ነው። ምን ማለት ነው? እኛ ቅድም እንደተነሳው የአዲስ አበባ ወጣቶች ተደራጅተው በጉልበት 20 ሚሊዮን ብር cost የሚያደርግ የጉልበት ስራ አገዙ። ሀብታሞች ማሽናቸውም በሆነ ሚሊዮን አገዙ። የስራ ኃላፊዎች ከ8 ሰዓት በላይ 2 ሰዓት፣ 3 ሰዓት፣ 4 ሰዓት እያመሹ ሰሩ። እነዚህ ነዳጅ ናቸው ለኛ። እነዚህ ኢንቨስትመንት ናቸው ለኛ። ያለን ጉልበት ነው፣ እሱም በትክክል ከመነዘር፣ ያለን committed የሆነ አመራር ነው፣ እሱም በደንብ ከተጠቀመን፣ የግል ሴክተሩ አጠቃላይ የሀገር ልማትና ግንባታው ሄዶ ሄዶ የእሱ ትርፍ አካል እንደሆነ አስቦ የሚያግዝ ከሆነ እንደ ነዳጅ፣ እንደ ተጨማሪ ካፒታል ይሄን ወስደን ሀገራችንን እንቀይራለን። ያ እድል ስለሌለ resource በጣም ወሳኝ ነገር ነው። Vision ይፈልጋል፣ devoted የሆኑ አመራር ይፈልጋል። ተጨማሪ ደግሞ ማስፈጸሚያ የሆነ resource ይፈልጋል። Resource ውስን በሚሆንበት ሰዓት መቆጠብና የሰው ጉልበት መጠቀም ግድ ይሆናል ማለት ነው። ስለዚህ ውድድሩ ውጭ ካለው ጋር ያለው ውድድር በመልኩና በገጹ መሆን አለበት። አሁን የሆነ ሀገር መጥቶ እናንተን ፒያሳ አይቶ ሄጄ አፈርሳለሁ ሊል አይችልም። በራሱ ሁኔታ ነው መሆን ያለበት። እኛ advantage ም አለን፣ disadvantage ም አለን። ለምሳሌ የምናፈርሰው አብዛኛው ቀበሌ ቤት ነው። ቀበሌ ቤት የሌለው ከተማ እንደናንተ አፈርሳለሁ ካለ ችግር ያመጣል ማለት ነው። የክራይ ቤቶች ቤት የሌለው ከተማ እንደናንተ አፈርሳለሁ ካለ ችግር ውስጥ ይገባል ማለት ነው። ተደራጅቶ የሚያግዝ ጉልበት ወጣት በደንብ ያልሰራ ከተማ ከሆነ ይቸገራል ማለት ነው። እኛ ጋር በጣም በስፋት የተሳካልን advantage ኦቻችንን properly exploit ማድረግ ስለቻለ ነው። የእኛን ነገር በትክክል ቀምሮ ወደ ራሱ ያልወሰደ ሰው similar ልማት ሊያመጣ አይችልም። እኛም ቀጥታ ኮፒ ማድረግ አንችልም። በጣም ብዙ ከነሱ የምንማረው ጉዳይ አለ። በጣም ብዙ ደግሞ ከኛ መውሰድ የሚገባቸው experience ኦች አሉ። እኛ እዚህ በየአቧራው ላይ በምንዞረው መልክ እየዞረ የሚያሰራ መሪ የለም የትም። ያ ባለመኖሩ ምክንያት ብዙ ክፍተቶች ይፈጠራሉ። ከንቲባ እንዳያችሁት ነው በየቦታው። ከንቲባ ማለት እንኳን 60 ቢሊዮን ዶላር ያለው ከተማ ቀርቶ ከንቲባ በየሰው ቤት የሚዞር አይደለም። ይሄ culture መቀየሩን ሁሉም ሰው ኮፒ ካላደረገ በስተቀረ ያማረ አድዋን ብቻ አይቶ ማምጣት አይቻልም፣ አይቻልም። እና advantage አለን። ጊዜያችን ተጠቅመን አሁን በጀመርነው መንገድ አፍጥነን ብንሰራ ለብዙዎች ምሳሌ የሚሆን ነገር መስራት እንችላለን። ከፍተኛ የሀብት ውስንነት አለብን።
Advantage ኡ በተደጋጋሚ እንዳነሳሁት የእኛ ሀብት state corruption ስለሌለ ገንዘቡ አይሸሽም። አዲስ ገንዘብ እኮ የለም። ይሄ ሁሉ ስራ የሚሰራው ወደ ውጭ ይሸሽ የነበረውን ገንዘብ ማስቀረት ስለቻለ ነው። 100% ግን አይደለም። አሁንም የሚሾልኩ ይኖራሉ በግራ በቀኝ። ይህንን ነገር አስፍተን አዲስ አበባ ላይ አሁን የጀመራችሁትን ስራ ሰርታችሁ፣ አመራር ፈጥራችሁ፣ ሌሎች ከተማ አርአያ ሆናችሁ የስራ ዘመናችሁ በዚህ ቢያበቃ ትልቅ ክብር ነው ይመስለኝ። ክብር ማለት ለሰዎች የሚተርፍ ነገር ሰርቶ ማለፍ ስለሆነ ድካሞች አሉባችሁ። ብዙዎቻችሁ ቅዳሜ እሁድ አታውቁም፣ ምሽት አታውቁም። ልፋት አለ፣ ድካም አለ። ግን የምትደክሙት ለሀገራችሁ ስለሆነ ምንም ችግር የለውም። በዛ መንገድ ሂዱ። ድካማችሁንና ስራችሁን ደግሞ ስለምንገነዘብ ነው እኛም ባገኘነው አጋጣሚ የተወሰነ space የምንፈጥረው። Break ያስፈልጋል። ትንሽ reflect ማድረግ የሚያስችላቸውን chance ካገኙ የበለጠ ልምድ እየቀመሩ ይሄዳሉ በሚል ነው። ልምዶቻችንን ሌላ ሀገር ለማካፈል ግብዣዎች አሉ። እኛ ገና ነን አልሰራንም ብለን በጣም humble ሆነን ምንቀስመውን ልምድ አምጥተን መስራት። ከዛ ውጭ ውዳሴው ያደርጋሉ፣ እኛም ጋር ያደርጋሉ። ለምሳሌ ትላልቅ የዓለም መሪዎች እዚህ መጥተው አዲስ አበባ መሆናችን ጠፋብን፣ እንዴት እንደዚህ ሊሆን ይችላል? በጣም የተጋነኑ compliments እንሰማለን። እሱ ግን እንዳያዘናጋን ጥንቃቄ ያስፈልጋል። አያስፈልገንም። እሱ የኛ የመጨረሻ ሽልማት የመጨረሻ ሙገሳ ምናምን የሚመጣው ሲገነባ ነው። ከተማው ሀገር ሲገነባ ነው። ከዛ ውጭ ያሉ external ነገሮች እንዳያዘናጉን ጥንቃቄ ማድረግ ያስፈልጋል። ልምድ ያለባቸው አካባቢዎች በተገኘ አጋጣሚ ሲገኝ ወደፊትም ይመቻቻል። ለዛ ለልምዱ እናንተ በዚያ መንገድ ሂዱ። አዲስ አበባን በሚመለከት የከተማ ማህበረሰብ በጣም በጣም ደስተኛ ነው። እያያችሁ ስለሆነ ደስተኛ የሆነው በተጨባጭ ከተማ ውስጥ እየዞራችሁ በእግራችሁ እንደምትሰሩ እያየ ስለሆነ ነው። እኛም በየቀኑ በምናደርገው እንቅስቃሴ ብዙ ሰው እናገኛለን፣ እንሰማለን ይህንን አይነት feedback። በዚያው ልክ ደግሞ ስንሰራ የምናሳዝናቸው፣ በትክክል ያላወያየናቸው፣ በትክክል መረጃ ያልሰጠናቸው ሰዎች ሊኖሩ ይችላሉ። ለነሱ በተደጋጋሚ እንዳነሳነው መንግስት ይቅርታ ይጠይቃል። ግን የከተማው ነዋሪ መገንዘብ ያለበት ነገር ብዙ ሀገራት ቀለበታቸውን ሀብላቸውን ሽጠው ነው ሀገር የገነቡት። በነፃ የሚገነባ ሀገር የለም። ተጎድተን ነው ሀገር ልጆቻችን የምንገነባው እና አጥር ቢፈርስብን፣ ቤት ቢፈርስብን ለመልካም እስከሆነ ድረስ፣ አድሎ የሌለበት ስራ እስከሆነ ድረስ፣ የመንግስት የግል የሀብት የድሃ እስካልተባለ ድረስ፣ ለሁሉም ዜጎች በእኩል የሚሰራ እስከሆነ ድረስ መሸከም ያስፈልጋል። Pain የሌለው ልማት ልናመጣ አንችልም። መንገድ ሲሰራ ኮረኮንች አለ፣ አቧራ አለ፣ ጭቃ አለ። በሱ ውስጥ አልፈን ግን አንድ ቀን አስፋልት ላይ መጓዝ እንደሚያስችለው ሁሉ ይሄም ልማት የጎንዮሽ ጉዳት ያደርሳል። የውይይት እጥረት ይኖራል። እዚህ አካባቢ የከተማው ነዋሪ እንዲገነዘብ በቅንነት ለማገልገል፣ በቅንነት ከተማውን ለመስራት፣ ሀገር ለመገንባት፣ የዜጎቻችንን life ለማሻሻል ብቻ ያለመ ስራ ነው። ሌላ ዓላማ የለውም። ሌላ አዲስ አበባ መገንዘብ ያለበት ነገር ከዚህ ቀደም እናንተ ናችሁ ኮሪደር ኮሪደር ተብሎ አርአያ ምሳሌ ሆናችሁ የምትታዩት። አሁን ግን ከጥቂት ዓመታት በኋላ ያ ነገር የሚቀጥል አይመስለኝም። ባህር ዳር ጥሩ ስራ እየሰራ ነው። ጎንደር ጥሩ ስራ እየሰራ ነው። ጅማ ጥሩ ስራ እየሰራ ነው። ቢሾፍቱ ጥሩ ስራ እየሰራ ነው። አርባ ምንጭ በጣም ጥሩ ስራ እየሰራ ነው። ሐዋሳ ጥሩ ስራ እየሰራ ነው። እነዚህ ከተሞች አይናቸው እየተገለጠ ሲሄድ ከእናንተ የተሻለ advantage አላቸው። Advantage ኣቸው ምንድን ነው? ለምሳሌ ጅማ ከተማ በከተማ ነዋሪ ብንወስድ ጅማ ወይም ባህር ዳር ያለው ነዋሪ እናንተ ጋር ካለው 10% የሚሆን አይመስለኝም። ውስን ነው። ጥቂት ሰው ነው ሰው። ጥቂት ሰው ስለሆነ የዛን ሰው ችግር ፈቶ መልማት ቀላል ነው። እናንተ እንደዛ አይደለም። በጣም ብዙ ህዝብ ነው። በጣም ትልቅ ከተማ ስለሆነ ያስቸግራል። እና size ኣቸው ቢያንስም ከእናንተ ያልተናነሰ ወይም የተሻለ ውበት ይዞ ለመውጣት እድል አላቸው። ለምሳሌ አሁን ቢሾፍቱ በጀመሩት መንገድ አራቱን ውሃዎች በመንገድ እያገናኙ የቱሪስት destination እያደረጉ የሚሄዱ ከሆነ በፍጹም አዲስ አበባ እንደዚህ አይነት እድል የለውም። ቢሾፍቱ ከጠበበው አስፍቶ ሰው ማስፈር ይችላል። እናንተ ያላችሁ ቦታ ውስን ነው እና የመበለጥ እድሉም በቅርብ ርቀት ያለ ጉዳይ መሆኑን sense እንድታደርጉ ነው። እናንተ ፈርቀዳጅ ናችሁ፣ ጀምራችኋል። አጠቃላይ መንግስታችን ትኩረት እዚህ ስለነበረ አሁን እየታየ ያለው ነገር ግን ነገሮች ይቀይራል። በጥቂት ዓመታት ውስጥ resource እያገኙ ከሄዱ የክልል ከተሞች የተሻለ እድል አላቸው። በጣም ትንሽ በጣም ውብ ከተሞች የመፈጠር እድል አላቸው እና እሱንም ታሳቢ አድርጉ። እንደው እኛ ነን አንደኛ እያልን እንዳንዘናጋም ጥንቃቄ ቢደረግ የመስፋት እድሉ ጠባብ ስለሆነ። በምስጋና መልክ ለነበራችሁ ጥረትና ትጋት በጣም ነው የማመሰግነው። እንደምትለፉ በደንብ አያለው። ከምስጋናው ጎን ለጎን አሁንም አደራ ማለት የምፈልገው እርካታ እንዳይኖር፣ ገና ነው፣ አዲስ አበባ አልተሰራም። እኛ ካልገነባነው ደግሞ ይሄ ነገር አይቀጥልም። Proper መሰረት ጥለን ካልሄድን በስተቀረ ገና ስላለየለት ነገርየው ወደ ኋላ የመመለስ እድሉ ሰፊ ነው እና እርካታ እንዳይኖር፣ የመድከም መንፈስ እንዳይኖር፣ ሁለተኛ ሰርታችሁ ካለፋችሁ በኋላ መተው እንዳይኖር፣ መለስ እያላችሁ ቀድማችሁ የሰራችሁትን ስራ ማየት አለባችሁ። Functionality ጉዳይ አለ። ትምህርት እየወሰድን እንድንሄድ ባለፈው የተሰራውን ስራ መለስ ብሎ ማየት፣ ይሄ የ supervision culture ኡ የአንደኛው ኮሪደር ሌላ ኮሪደር supervise ማድረጉንም እሱን ልምምድም ብናስቀጥል ጥሩ ነው። በዚህ መንፈስ እንሂድ። ከተወሰነ ሳምንታት በኋላ እናያለን ዞረን የተሰራውን ስራ። በግሌ እያየሁ ነው፣ ግን በጋራ እናያለን። በሁለተኛው ኮሪደር ስራ ልክ እንደ መጀመሪያው ኮሪደር ስራ ካሳንቺስ አካባቢ ላይ የተሰራው ስራ አሁንም ምስጋና ይገባዋል። እናንተም ትገነዘባላችሁ ብዬ አስባለሁ። በጣም ሰፋ ያለ የሚነሳ ሰው ያለበት ነው። በጣም ሰፋ ያለ ውይይት የሚጠይቅ ነው። የተሄደበት ፍጥነት አሁንም ቢሆን እንደ ፒያሳው ነው። ምስጋና ይገባዋልና ጥሩ ጥሩ ጅማሮ፣ ጥሩ ስራ እንደሆነ ሁላችን ገብቶን በዛ መንገድ መሄድ።